ደውሎ እኔ አንቺን አምኜ ነው ልጆችን ጥዬ ቤት ተከራይቼ ያለሁትኝ፣ ስለዚህ ነይ።
እኔ በንጹህ ልብና እየፈለግኩሽ እየጠበቅኩሽ ነው። ከአንቺ ጋር ለምጃለሁ። እንደገና አዲስ ሴት ሌላ ከምለምድ ነይ አሁንም።
በህልሜ አይቻለሁ፣ ወንድ ልጅ ከወለድሽ የኔ ነው፣ ሴት ልጅ ከወለድሽ ግን የኔ አይደለም አልካት።
አንድ ሴት ውጭ የምታገኛትና ውስጥ ኖረህ መለየት አትችልም። የሰማይና የመሬት ነው። ትናንት አልነግርህም ስለ ትዳር ህይወት።
ያለ እኔ መኖር የማትችል ከሆነ ሌላ ማግባት ትችላለህ አልኩት ማለት ነው። እቺ ቃል ትልቅ ችግር አመጣች።
ሳሪስ አልጋ ይዘን አድረን ራሱ ምንም አይነት ግንኙነት የሚያደርግ ነው ነገር የለም። ሌላ ስልኮች ነው ስትደዋወል ያደረችው።
መጥቼ fight መፍጠር ስለፈለግኩ ከሱ ጋር ወንድ ነው አልኩት ለሱ። ትክክለኛው ስህተት እሱ ነው የኔ፣ ከፈጣሪ የሚያጣላኝ ከሰው የሚያጣላኝ ማለት ነው።
መጣች ቤት ውስጥ በቃ በምንም ህይወት ከእሷ ጋር እንደማንኖር አየኋት። በባህሪም በምንም በምንም።
ሴት ልጅ ወልደሽ ወንድ ልጅ ነው ብለሽው ከዛ ደግሞ መጣሽ። ከዛ መተሽ እንደው ያን moment አስታውሰሽ እንድትነግሪኝ ነው የምፈልገው። በቃ እንዲህ ዝርግት ስታደርጊያት ልጅቷን
ሶፋ ላይ አውርጁ ልጁን አለኝ። ፈታውና ወረድኩት። ከዛ እንዲህ እጅ እግር ታየ ማለት ነው።
ግን አንድ ጥያቄ ልጠይቅሽ። እቺ ህፃን ልጅ የእሱ ልጅ ናት? ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። እሱ ደጋግሞ እንደሚነግረኝ ከሆነ ህልሙን ያምነዋል። እኔ ደግሞ እሱ ህልሙን በማመኑ ምክንያት አንድ ቀን ዋሸሁት። ያቺ አንድ ቀን የዋሸሁት ውሸት ግን ዛሬ ጉድ ይዛብኝ መጥታለች ትላለች የዛሬ ተረኛ ባለታሪካችን። በነገራችን ላይ ሁለቱም ባለታሪኮች አብረው እዚህ ስቱዲዮ ተገኝተዋል። በቆይታችን ምን ተፈጠረ፣ ምንድን ነው የሆኑት የሚለውን ወደ እናንተ ወደ ተከበራችሁ ተመልካቾች እናደርሳለን ማለት ነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል ማለት ነው። የስነ ልቦና ባለሙያዎቻችንን መጠቀም ከፈለጋችሁ እነዚህን ስልክ ቁጥሮች መደወል ትችላላችሁ። በድብርት በጭንቀት ውስጥ ካላችሁ ሰዎች አይረዱኝም፣ ሰዎችን መረዳት አልችልም፣ እኔ ከሰዎች ጋር ረዘም ላለ ጊዜ መቆየት አልችልም፣ ነገሮች ትርጉም እየሰጡኝ አይደለም፣ ድሮ ትርጉም ሰጣቸው የነበሩ ነገሮች ዛሬ ላይ ምንም እያስደሰቱኝ አይደለም፣ በትዳሬ ላይ ችግር አለ፣ በልጆች አስተዳደግ ላይ ባለሙያ እገዛ ያስፈልገኛል፣ ልጆቼ ከፍተኛ የሆነ የስነ ልቦና ችግር አለባቸው ብዬ አስባለሁ የምትሉ ወላጆችም ካላችሁ እነዚህን ስልክ ቁጥሮች በመጠቀም ደውሉ። የስነ ልቦና ባለሙያዎችን እንመድብላችኋለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
እናመሰግናለን። በቅድሚያ ታሪካችሁን፣ የገጠማችሁን ነገር፣ በህይወታችሁ ውስጥ ያሳለፋችሁትን ልትነግሩን ስለመጣችሁ፣ ምናልባት በዛ ታሪክ ውስጥ በተመሳሳይ ሁኔታ ሌሎች ሰዎች እንደናንተ አይነት የህይወት ገጠመኝ ይኖራቸዋል ብዬ አስባለሁ እና ከዛ ተመልካቾችም ይማራሉ ያተርፋሉ ብዬም ስለምገምት በተመልካቾች ስም ከልብ አድርጌ አመሰግናችኋለሁ። በትውውቅ እንጀምር። ማን ልበል?
ተካ ደመላሽ።
ተካ ደመላሽ። እሺ።
እመቤት ብርሌ።
እመቤት እሺ።
ብርሌ።
ምንድነው ዝምድናችሁ? ከዛ ብጀምር ደስ ይለኛል።
ዝምድና የለንም። ጓደኝነት በተወሰነ ሰዓት ጀምረን ነበረ።
እሺ። ስለዚህ ጓደኝነት ነበራችሁ በሆነ ወቅት ላይ። ስለዚህ ዛሬ እንግዲህ ዋናውም ጉዳያችን ወደዛ ያተኩራል። በእርግጥ እስኪ ከመጀመሪያው ከትውውቃችሁ ነው መጀመር የምፈልገውና እንዴት ነበር የተዋውቃችሁ? መቼ ነበር ትውውቃችሁ?
Almost ከ10 ዓመት በፊት ይመስለኛል።
የት ነበር? የት በምን አጋጣሚ ተዋውቃችሁ?
ትራንስፖርት ላይ ነው የተገናኘነው። እሷ ገርጂ አካባቢ ነበር የምትኖረው፣ እዚህ መብራት ኃይል አካባቢ፣ እኔ ሳሪስ ወርቁ ሰፈር የሚሉት አካባቢ ነው የምኖረው።
አጋጣሚ የሆነ ጉዳይ ነበረኝ እኔ። ከዛ ስሄድ ወደ ስራ ወደ ሲኤምሲ ሄድሁኝ። አጋጣሚ ትራንስፖርት ላይ ተዋወቅን። ከዛ በኋላ ስልክ አጋጣሚ ተለዋወጥን። በዛ ጓደኝነት ጀመርን። 3 ወር ወይ 4 ወር እንደዚህ አብረን እንደቆየን በአጋጣሚ አባቴ ታመማለች እና ጎንደር ሄደች እሷ። እኔ ደግሞ ሌላ ህይወት ፈትቼ በቃ ከእሷ ጋር አብሬ ለመኖር ነበር ወስኜ ጓደኝነት ያስዋት ማለት ነው። ከዛ በኋላ ሄደች እዛው አባቴ ታሟል አልመጣም የሚል ነገር አማርኛ ስታቀርብልኝ ብርም ከጨረሽ okay ድጋሚ ልክልሻለሁ ነይ፣ እኔ ቤት ተከራይቼ እየጠበቅኩሽ ነው። ሌላ ትዳር ነበረኝ በዛን ሰዓት ማለት ነው። ያ ትዳሬ ደግሞ በፍርድ ቤት እንዲያውም ጨርሼ የውሳኔ ዕለት ነው እሷን ያገኘኋት ማለት ነው።
አሃ፣ የቀድሞ ትዳር።
አዎ።
የመጨረሻው የውሳኔው ዕለት
ከእሷ ጋር ተገናኘን። እንግዲህ ያው እኩያ ባትሆንም ትንሽ እድሜን ይበልጣታለሁ፣ እግዚአብሔር ፈቅዶ ይሆናል በሚል ውስጤን አሳምኜ እሷም ቤተሰብ የለኝም በቃ አብረን ችግር የለብኝም ስትል ከእህቷ ጋር ተከራይታ ትኖራለች። እኔ በዛን ሰዓት የራሳችን ቤት ስለነበረ እኔና ባለቤቴ ያው መንግስት ህግ እስከሚለይ ድረስ እኔንም ውጣ ማለት አትችልም፣ እሷንም ማስወጣት ስለማልችል አንድ ቤት ነው የነበር ነው ማለት ነው።
ተለያይታችሁ አንድ ቤት ትኖሩ ነበር?
ያው እኔም እሷ ሶፋ ላይ ትተኛለች፣ እኔ ልጆቹን ይዤ ሁለት ልጆች ነበሩ፣ ሌላ ቦታ ላይ ተኛለሁ ማለት ነው፣ መኝታ ቤት።
እሺ።
ልጁ ሲደርስ ልጆቹን እሷ ማሳደግ ትችላለች፣ አንተ ብር መቁረጥ ነው ያለብህ ሲለን በሽማግሌ አነስተኛ ቤት ነው እሱን ተካፈል ነው ማለት ነው ያን ቤት። ከዛ ቤቱን እኔ ለሌላ ሰው አከራየሁኝና ከእሷ ጋር ለመኖር ወሰንሁ ማለት ነው። በአጋጣሚ ስለተገናኘን።
ከእሷ ጋር የተገናኘናችሁት እንግዲህ በትራንስፖርት ላይ በአጋጣሚ ነው እና ስልክ ተለዋውጣችሁ ሄድ። ከዛ በኋላ እንዴት ያደገ ያ ግንኙነት? እስኪ በደንብ አስታውሰህ ንገረኝ።
እጄ ላይ ምንም አይነት ሰው የለኝም። አመት ከምናምን ፍርድ ቤት ቆይቻለሁኝ።
እሺ።
በመሀል የፍርድ ቤቱ ጉዳይ እንዳለቀ እሷን ያን ቀን ሳገኝ ወይ ፈጣሪ ፈቅዶ ይሆናል በሚል ስልክ መለዋወጥ ጀመር። መደዋወል ስንጀመር እሷ ከእህቷ ጋር አንድ ቤት ተከራይተው ከእህቷ ጋር ነው የሚኖሩት።
ታሪኳን ነገረች።
በቃ ይሄ ሻይ ቡናም እያልሁ ምንም እያልን አብረን ግንኙነታችን ቀጠለ ማለት ነው።
እንዴት ነበር እንደው እስኪ አንቺን ላስታውስሽ፣ የመጀመሪያው እንግዲህ አሁን ተካም እንዳለኝ እንግዲህ ትውውቃችሁም ትራንስፖርት ላይ ነው። እንዴት ነበር እንደው መጀመሪያ ስታዩ ይሄ ነገር በቃ ወደፊት አብረውሽ የፍቅር አጋርሽ እንደሚሆን አስበሽ ነበር?
አዎ፣ ያው እሱ እንደተናገረው የተገናኘ ነው ከሳሪስ ወደ መገናኛ የሚሄድ ሀገር ውስጥ ነው እና እሱ የፍርድ ቤት
እኔ ደግሞ ስንት ቁጥር ባስ ልል ነበረ ታክሲ ካልሆነ
ሀይገር ነው። ከዛ ከጎን እንደዚህ ተቀምጠን እሱ ከፍርድ ቤት እየመጣ ነው፣ እኔ ደግሞ እዚህ ቤሎስ አካባቢ የሆነ ኬክ ቤት ቅጥር ምናምን እንትን ብዬ ስሄድ ነው የተገናኘ ነው ማለት ነው። እና ከየት ነው ከየት ነው ተባብለን ትውውቃችን ከዛ ጀመረ። ነገርኩት ስራ ቅጥር ምናምን እንደጀመርኩኝና ተያዥ ምናምን እንዳጣሁ አወራን። እሱም ያለውን ነገር ሳይደብቅ ነገረኝ። ከልጆቹ እናት ጋር ተለያይቶ በፍርድ ቤት ቆይቶ ወደ ስራ እየሄደ እንደሆነ ነገረኝ። ከዛ ጓደኛ ከሌለሽ ምናምን የሚለው ጥያቄ ስልክ ተቀያየርንና እኔም ወደ ቤቴ እሱም ወደ ስራ ሄደ ማለት ነው። ከዛ ተደዋወልን ምናምን፣ ለምን ስራ ባታገኝም እኔ አብረን እስከምንኖር ድረስ ላኖርሽ አለኝ ማለት ነው። ላኖርሽ ችግር የለውም ምናምን አለኝና እኔም እሱ እንደተናገረው ከእህቴ ጋር አንድ ቤት ውስጥ ነበር የምንኖረው። መጣ፣ እህቴ ጋር ተዋወቀ ምናምን፣ አስቤዛ ይዞልኝ ይመጣል ማለት ነው። ከዛ አዎ፣ እህቴ ጋር እያለሁ አንዳንድ ነገሮችን ገዝቶ ይመጣል።
እህትሽ ጋር እያለሽ?
ከስራ ሲወጣ እኔ ጋር ነው የሚመጣው። አብረን እናመሽና እሱም ወደዚህ ይመጣል፣ እኔ እዛው ጋር አለሁ ማለት ነው። በመሀል ግንኙነታችን ያው ብዙም አልቆየም። ያው እኔ አረገዝኩኝ። እንዳረገዝኩ ብዙ ሳልቆይ አባቴ ታመመና እኔ የተባልኩ ማለት ነው። ነገርኩት። አባቴ ስለታመመ ወደ ክፍለ ሀገር ልሄድ ነው ስለው እሺ ደርሰሽ ነይ አለኝ።
ሄድኩኝ። Even እስካሁን ድረስ አባቴ በሽተኛ ነው፣ ከዛን ቀን ጀምሮ ማለት ነው። ከዛ ሄድኩኝ። ስሄድ
ቆይ፣ ይሄ ግንኙነት ይሄ ትውውቃችሁ መቼ ነበር የነበረው?
ህዳር ነው ጥቅምት አካባቢ ተዋውቀን።
ስንት ዓመተ ምህረት?
የዛሬ 10 አመት ማለት 2007 ላይ ማለት ነው።
የዛሬ 10 አመት ነው የምናወራው ታሪክ።
አዎ። አዎ፣ የዛሬ 10 አመት ጥቅምት or ደግሞ ህዳር አካባቢ ነው። Specially ቀኑን ባላውቀውም የመጨረሻ እኔ እና እሱ ቻው ስንባባል 2007 ጥር 26 ቀን ነው ማለት ነው።
አንቺ ወደ ጎንደር ልትሄጂ ስትይ ማለት ነው።
የሄድኩት። አዎ። ከዛ ስሄድ በሰላም ነው የሄድኩት። ከዛ ከገርጂ ተነስተሽ ሌሊት አውቶቢስ ተራ ስትሄጂ ሌቦች አሉ፣ የሆነ ነገር ልትሆኚ ትችያለሽ፣ እዚህ ወደ ሳሪስ ነይና አብረን አድረን እሸኝሻለሁ አለኝ ማለት ነው። ወል ተስማማን። መጣሁ። ከዛ መጥቼ አብረን አደርን፣ ሸኘኝና እኔ ሄድኩኝ ማለት ነው። እዛ ስደርስ አባቴ ታሟል እና ሐኪም ቤትም ጸበልም ምንም ምንም እንትን እያለ ያመላለስ ነው ነይ ብሎ ደወለልኝ። ቤት ተከራይቻለሁ እና ያለኝ እኔ አሁን መምጣት አልችልም፣ አንደኛ ያዝኩትን ብርም ጨርሻለሁ። አይ ብር ከሆነ ችግርሽ ልላክልሻል እና 400 ብር ላከልኝ። እሺ አልኩኝና ልመጣ ስል አሁንም አባቴ ምንም ለውጥ የለውም። እሱ ጧት ማታ ነው የሚደውለው ነይ እያለ ማለት ነው። እኔ አሁን መምጣት አልችልም፣ ያለ እኔ መኖር የማትችል ከሆነ ሌላ ማግባት ትችላለህ አልኩት ማለት ነው። ይቺ ቃል ትልቅ ችግር አመጣች። ሌላ ማግባት ትችላለህ፣ ከኔ ብታረግዥ ኖሮ እዛ ትሄጂም ነበር ምናምን የሚለው fallacy ውን ፈጠረው። ከዛን ቀን ጀምሮ ከዛ ደጋግሞም ደውሎልኛል። ከዛ በኋላ
አንቺ የስንት ወር እርጉዝ ሆነሽ ነው የሄድሽው?
ስሄድ 2 ወር ምናምን ራሱ አይሞላኝም እርጉዝ ሆኜ አረገዝኩ ብዬ ስሄድ ማለት በቃ ቅሪት ነኝ ገና እኔ ከዚህ ስሄድ።
አጠቃላይ ግንኙነታችሁ እንግዲህ 3 ወር አይሞላውም ብለኝ ነበር ቅድም አንተ።
አይሞላውም።
አይሞላውም።
ስለዚህ የ2 ወር እርጉዝ ከሆንሽ ትራንስፖርት ላይ በተዋውቃችሁ በሆነ ቀናት ልዩነት ነው ማለት ነው ግንኙነት የጀመራችሁ?
ግንኙነታችን ወዲያው ነው የተጀመረው።
Almost ግንኙነት ከጀመርን ነው እንጂ ትውውቃችንማ 4 ወር ምናምን አካባቢ ይሆናል ይመስለኛል። በግምት 4 ወር በላይ ነው።
የመጀመሪያ የነበር ከመጀመሪያው ትውውቃችሁ ጀምሮ ማለት ነው።
አይ ከዛ እንደተገናኘንም ያን ነገር አልፈጸምንም። HIV ምርመራ አድርገን ምናምን ብዙ process ሄደናል። እሱማ ከዛ በኋላ ነው አንድ 3 ወር ላይ አብረን የቆየ ነው ማለት ነው። አዎ።
Okay። አንድ ቤት አልኖራችሁም አይደል?
አልኖርም።
አንቺ እህትሽ ጋር እያለሽ ያው እሱ ያግዛል፣ ይመጣል፣ ውጪ ትገናኛላችሁ። እንደዛ ነው።
እንደዛ ነው።
ከዛ እሱ ወደ ቤተሰቡ ጋር ይመለሳል ደግሞ።
እንደዚህ ነው የቀጠለው ግንኙነታችን። ከዛም በኋላ በቃ እኔ ለመምጣት ሳስብም ቤተሰብ እዛ እንዴት ሆድሽ እንደዚህ ገፍቶ ትሄጃለሽ የሚለው feeling ተፈጠረ። እኔ እዛው ሆንኩኝ ማለት ነው።
ለምንድን ነው ግን እንደው መጀመሪያ ህመሙ የመጣው እንግዲህ አባትሽን ህመም የሰማሽው በኋላ ነው። ከዛ በፊት ግን መኖር እንችላለን የሚል ጥያቄ አቅርቦልሽ ነበር እሱ ቤት ተከራይተን so ለምን ያንን አላደረግሽም? እህትሽ ጋር ተደርበሽ ከሆነ የምትኖር የነበረው እና እንግዲህ ወደፊት እቅድ ከነበራችሁ ይህን ጥያቄው ለምን ያን ይሆን አልተቀበልሽም?
ተቀብዬዋለሁ እኮ ጥያቄውን ተቀብዬዋለሁ። ቤት ተከራይተን እቃ ሟልተን አብረን እንወጣለን የሚለውን ስምምነት ላይ ደርሰናል ሁለታችን ማለት ነው። ከዛ በመሀል እኔ እኮ እስከምሄድ ድረስ እሱ ቤት አልተከራየም። እኔ እዛ ከሄድኩ በኋላ ነው ቤት ተከራይቻለሁ ብሎ ደውሎ እኔ አንቺን አምኜ ነው ልጆችን ጥዬ ቤት ተከራይቼ ያለሁትኝ፣ ስለዚህ ነይ የተባለው እንጂ አሁኑኑ ቤት ተከራይቻለሁ ነይ ቢለኝ voluntary ነኝ እኔ። ምክንያቱም አንደኛ ስራ ፍለጋውንም በዛ መካከል አቁሜዋለሁ፣ ከእሱ ጋር ነው ያለሁትኝ። ከዛም በኋላ በአጋጣሚ እንደነገርኩ ይሄ ነገር ሲፈጠር ሄድኩኝ ማለት ነው።
እርጉዝ መሆንሽን ነግረሽዋል?
አዎ።
እሱ ገና እዚህ እያለሽ?
እዚህ እያለሁ።
እኔ አላመንኩበትም እንጂ ቀርቷል ምናምን ብላኛለች።
ለምንድን ነው አንተ ያላመንከው ታዲያ?
ምክንያቱም ከዛ እኔና እሷ ግንኙነት ከጀመርን በኋላ ብዙ ችግሮች አይ ነበር እኔ አንዳንድ ነገሮች ማለት ነው።
ምን?
በቃ ያው ስልክ ምንም መደዋወሎች ነበሩና okay የኔ ከሆነ ችግር የለውም አብረን መኖር እንችላለን፣ ወይም መወገድ ይችላል፣ ሊወለድ ይችላል። ያን ያህል እኔ መጥፎ ሰው ክፉ እንደዚህ በቃ ይሄው ነው ባህሪ እኔ ማለት ነው። ከሆነ ይወለዳል፣ ካልሆነም ይወገዳል። እኔና አንቺ ተመካክረን የምናደርገው ነው፣ የሚያስጨንቅሽ ጉዳይ የለም። እርግጠኛ ሆኖ የኔ ከሆነ በሚለው በዚህ process ላይ ያለን ነው አባቴ ታመመ ብላ የሄደችው ማለት ነው። ብር ትራንስፖርት
ስልኩን ያበዛችው እርጉዝ ነኝ ካለች በኋላ ነው። ስልክ መደወል
አዎ፣ ማለት እዛ ሳሪስ አልጋ ይዘን አድረን ራሱ ምንም አይነት ግንኙነት የሚያደርግነው ነገር የለም። ሌላ ስልኮች ነው ስትደዋወል ያደረችው። ከዛ እኔ ውስጤ shock ሆነ።
ለምን የሚለው ነገር መጣብኝ። ያ ነገር ሌላ ነገር እንዳስብ ሆነ። ሄደች፣ እሷ ደረሰች። እንደዋወላለን፣ ደውልላታለሁ። ምንም አይነት ሴት ግንኙነትም የለኝም አመት ከምናምን ሁሉ ማለት ነው። ምክንያቱም አንደኛ ጊዜው የከፋ ነው። ከእሷ ጋር HIV ሁሉ ምርመራ አድርገን ምናምን ነው ግንኙነትም የጀመርኩት። ከዛ አልመጣም ትለኛለች። ከኔ ካረገሽ የኔ ከሆነ ነይ። እኔ ከእሷ ጋር አንድ ቤት ውስጥ ሳልኖር ልጆችን እዚህ ያሉትን ቢያን ቤት አጸዳዳሁና የልጆች ቀለብ እንዲሆን አዘጋጀሁ ቤቱን። እኔ ስራ የራሴ ስራ ስለሚያኖረኝ ወጣሁ። ልጆችን ሲጎላ አስቤዛ ሄጄ አሟላለሁ። ከእሷ ከዛችኛዋ መቀጠል ስላልቻልኩ ማለት ነው። ይህንን እያደረግኩ ሄደች። ብርም ጨርሻለሁኝ። አባቴም ታሟል፣ አልመጣም። እኔ እኮ ቤት እንደሄደች ያው አባቷን አይታ ትመጣለች በሚል እኔም ቤት ተከራየሁኝ ማለት ነው። ወጣሁ፣ አንዳንድ እቃዎች እየገዛሁ ልጠብቃት ወጣሁ፣ ቤት ተከራይቼ ማለት ነው። ከዛ በኋላ አልመጣም አለች። እንዴት አትመጭም? ከእኔ አርግዘሽ ከሆነ ነይ አብረን ልንኖር እኔም ተነጋግረናል አይደለም? ያው አባቴ ታሟል፣ አልመጣም፣ ብርም ጨርሻለሁ። ያኔ ትራንስፖርት ርካሽ ነው እስከ ምሳዋም በሚሆን ብዬ እንደገና የሆነ ብር ላኩላት። ከዛ አልመጣም፣ ከፈለክ ሌላ ማግባት ትችላለህ። አይ ይሄ ከሆነማ ከኔ እንዲህ አርግዣለሁ አትበይኝ፣ ከኔ እኔ በንጹህ ልቦና እየፈለግኩሽ እየጠበቅኩሽ ነው። ከአንቺ ጋር ለምጃለሁ። እንደገና አዲስ ሴት ሌላ ከምለምድ ነይ አሁንም ወርም ሁለት ወርም ልጠብቅሽ አልመጣም ስትለኝ እኔ ምንድን ነው የማስበው? እዛ ወንድሞች ሁሉ ያውቋታል። የድብቅ ህይወት አላቅም ሲጀመርም ማለት ነው። ወንድሞቼም ያውቋታል። ተወለደች ተባለ። ወንድሞቼ ሀይ ሀይ አሉኝ። የሆነ ብር ነገር ላኩኝ። ከዛ ውስጤ ባይሆንበትም የኔ ዘር ከሆነ ወይ ሊመረመር ይችላል በሚል ማለት ነው። ከዛ ወለደች ተባለ።
እስከ መውለዷ በፊት ነው ከፈለክ የራስን ኑሮ መኖር ትችላለህ፣ ማግባት ትችላለህ ያለች
በቃ እንደሄደች በወር ሁለት ወር ላይ ወር ላይ ምናምን ማለት ነው።
Okay፣ ገና በሄደች በወር ምናምን
በወር ከምናምኑ ማለት ነው።
በምን ያህል ቀን ልዩነት ትደዋወሉ ነበር? እዛውን ሄዳ ትደዋወሉ ነበር?
ቀን በቀን እደውልላታለሁ። አባቷ በጣም ታሞ ስለነበረ ማለት ነው። ማታ ብቻዬን ስለሆንኩኝ እኔ ሌላ ሰው ማስበውም ስለሌለ ውስጤም ስለሆነች እሷ ቀን በቀን እደውልላታለሁ።
እሺ። እሺ፣ እንደዛ ከሆነ በህልሜ አይቻለሁ፣ ወንድ ልጅ ከወለድሽ የኔ ነው፣ ሴት ልጅ ከወለድሽ ግን የኔ አይደለም አልካት።
አይ እሱ ላይ እሱ ደረጃ እንኳን አልደረስንም። ምንድን ነው የተፈጠረው? እውነቱን መነጋገር ነው። ሚዲያ ላይ ቀርበን ያለ ነው አይደለ እንዴ?
አሁን እንግዲህ በትክክሉ ነው የምንነጋገረው።
እንግዲህ እኔ ከወለድሽም የኔ ከሆነ ወንድ ነው የሚሆነው ብዬ በህልም አይቻለሁኝ
እሺ፣
አልኳት አይደል ብያታለሁኝ። ሴት ሲወለድ ደግሞ እሷ ደብቃ ወንድ አታደርገውም። ተወለደች ተባለ፣ ወለድሁ አለች። በቃ እዛ ከሆነ
አንተ የእውነት በህልም አይተህ ነው እንደዛ ያልከው?
በእርግጥ እንግዲህ ተቃራኒም ሊሆን ይችላል ህልም።
ነገሩ ፍላጎቱም አንዳንዴ ውስጣችን የሆነ የምንፈልገውን ነገር አብዝተን ስለምናስብ እንደዛ ሊሆን ይችላል ምናልባት።
አዎ። ከዛ በኋላ ወንድሞቼ ሀይ ሀይ ሌላ ሴት ከምትለምድ ምናምን ሲሉኝ እስከዛን ድረስ እኔ ሴት አላውቅም። ምክንያቱም እዛ ውስጥ የተጎድተዋል መጀመሪያ ማለት ነው።
የመጀመሪያው ትዳር መፍረሱ ምን ያህል ዓመት ቆይተህ ነው የመጀመሪያው ትዳር የፈረሰው?
አዎ እንደዚህ አይነት ወደ 14 ዓመት አብረን ቆይተናል። ሁለት ልጆች ወልደናል። እና አሁንም still እኔ ምንም ጭንቅ የለም።
ያው ያለፈ ታሪክ ስለሆነ ነው ያኛውን የማልነካው።
አሁንም እኔ ሌላ ሁለት ልጆች ፈጥሬያለሁ። አግብቼ ህይወት ትዳር ላይ ነኝ ያለሁት።
Okay፣ ከዛኛው ሌላ፣ ከዛ ሌላ።
ግን still ከዚች ጋር እንኳን ስጀምር እንዲህ እንዲህ አይነት ጉዳይ አለ ብዬ ለምን ነገዳ ይዞ ነው የሚመጣዋ። ድብቅ ህይወት የለኝም እኔ ከሰው በፊት ለሆነ ነገር ምንም የሚያስጨንቀኝ ነገር የለም። እግዚአብሔር ቢፈቅድ ልጅ ከአንድ ቢወለድ ደስ ይልሃል። ካልሆነ ደግሞ እኔ ፈልጌ ያመጣሁት አለ፣ ምንም የሚያስጨንቀኝ ጉዳይ የለም። ከዛ ሀይ ሀይ ሲሉኝ ወንድሞቼ መጣች። እኔ still 15 ቀን ድረስ ልጅቷን ሴቱን ወንድቱን አላየሁም።
አላየም ያኔ መወለዷንም ብቻ ነው ነበር የነገረው። እስኪ ንገሪኝ አንቺ ስለ ህልሙ ንገሪኝ እስኪ።
ያው እዛ ከሄድኩኝ በኋላ እስከ ከፈለክ ሌላ ሴት አግባ እስከምለው ቀን ድረስ ቀን በቀን ይደውልልኝ ነበረ።
ለምሮ አንቺ መጀመሪያ ደረጃ ከፈለክ ሌላ ሴት አግባ የምትይው እሱ ህይወት ጀምሬ እዛ ጋር ያለውን ህይወቴን ትቼ ልጆቼን ያለውን ነገር አስተካክዬላቸው የሚፈልጉትን ነገር ከአንቺ ጋር ነው ህይወት መኖር የምፈልገው ብሎ ተስማምቶ ነው ይሄን ነገር እያደረገ ያለው። So እጠብቅሻለሁ፣ ይሄን ያህልም ጊዜ ቢፈጅብሽ ችግር የለውም እያለሽ ካልፈለክ ሌላ ሴትን አግባ የሚለውን ነገር ምን አመጣው?
አላለም አለምዬ። ያለው ምንድን ነው? ነይ እኔ ልጆቼን ትቼ ቤቴን ትቼ ቤት ተከራይቼ እቃ ገዝቼ እየጠበቅኩሽ ነው፣ ነይ አለ። አሁን መምጣት አልችልም። አይ ነይ በቃ። በተለይ ደግሞ ምንድን ነው የሆነ አመት በዓል ነበር፣ ፋሲካ ነው ምናምን። አመት በዓልንም ብቻዬን ልውል ነው ወይ እኔ ከቤተሰቦቼ ወጥቼ ቤት ተከራይቼ ትመጫለሽ ብዬ ሲለኝ እኔ አሁን በዚህ ሁኔታ ሁኜ ልመጣ አልችልም፣ ከፈለክ ሌላ አግባ የሚለው አማርኛ 2 ወር 3 ወር ጠብቅሽ በፍጹም ይሄን ቃል ቢለኝ እኔም አላደርገውም አይደል እንዴ። ከዛ እሱ ከሆነ በኋላ እሱን ቃል ከተናገርኩት በኋላ ቆመ ማለት ነው።
መደዋወሉ ቆመ።
መደዋወሉ ቆመ። ምንም ነገር በቃ እኔም ያለሁበትን ሁኔታ ቆይቼ ነው የተረጋጋሁት ምናምን። እርግዝናውም አለ እዛ ጋር የቤተሰብ challenge አለ። እነሱን እንትን ብዬ ቆይቼ ስደውልለትም በቃ ጥሩ ምላሽ የማይሰጠኝም እኔም አልደውልም ማለት ነው። ስወልድ ደወልኩለት። ከመውለዴ በፊት ነው ህልሙን የነገረኝ።
ምን አለሽ?
በህልሜ መሳሪያ ነው የያዝኩት ያየሁት። ስለዚህ የኔ ልጅ ከሆነ ወንድ ነው አለኝ ማለት ነው። ከዛ እንዴት ስለው እኔ ህልሜን በጣም ነው የማምነው አለኝ። ከዛ በአጋጣሚ ሆኖ ስትፈጠር ልጅቷ ሴት ነች። ከዛ ስወልድ ደወልኩለት፣ ወልጃለሁ አልኩት። ሴት ነው ወንድ?
እስክትወልጂበት ጊዜ ድረስ ግን መደዋወል አቁማችኋል? ይሄን ነገር ከተነጋገራችሁ
አልፎ በቃ በጣም እርቀት ባለው ደረጃ የምንደዋወል እንጂ ይሄ እንደ በፊቱ
ቀን በቀኑ ምናምን የለም። ስለዚህ almost እኮ በ2 ወርሽ አካባቢ ከሄድሽ እስክትወልጂ ድረስ ያሉትን 7 ወራት ምናምን በመሀል ጊዜቶች ነበሩ ማለት ነው አይደለ? ሳትመጪ
ሳልመጣ እዛው ሁኜ በቃ የምንደዋወልበት ቀን ይቺ ሌላ ግባ እስከምትለዋ ቀን ድረስ ነው ትክክለኛው ደውል ማለት ነው።
ያ ማለት የስንት ወር ነፍሰ ጡር ነበርሽ ማለት ነው? ሌላ ግባ የሚለውን ቃል እስክታውጪ
ወደ 4 አካባቢ ይሆነኛል።
4 ወር ምናምን 3 ወር አካባቢ
ይሆነኛል።
3 አካባቢ።
አዎ በቃ ሄዳም ወርማ እየተጨቃጨቅን ነው እንድትመጣ።
አዎ ነይ ነይ እያልኳት ነበር አልክ ቅድም።
ወር ያህል ተለያየን። Almost 2 ወር ነው ይሄን ቃል የመጣው ማለት ነው።
በሄደሽ በ2 ወር።
አዎ።
እሺ እንግዲህ እንደዚህ ሆኖ በዚህ ሁሉ ነገር ውስጥ ወለድሽ። ስትወልጂ ደግሞ ሴት ልጅ ነው የወለድሽው። አይምሮሽ ላይ እንደው ምን መጣብሽ መጀመሪያ?
ህልሙ መጣብኝ። እውነት።
አዎ፣ ምክንያቱም ይሄ ሊሆን እንደሚችል እኔም እገምታለሁ በሀሳብሽ።
እዛው ጤና ጣቢያ ሆኜ ሴት ልጅ ወልደሻል ሲሉኝ ህልሙ መጣልኝ ማለት ነው። ከዛ መጥቼ fight መፍጠር ስለፈለኩ ከሱ ጋር ወንድ ነው አልኩት ለሱ። ትክክለኛው ስህተት እሱ ነው የኔ፣ ከፈጣሪ የሚያጣላኝ ከሰው የሚያጣላኝ ማለት ነው። ከዛ ወንድ ነው ሴት ሲለኝ ወንድ ነው አልኩት።
ለምን?
ህልሜን ነው ማምነው ስላለኝ በዛው ጥፊ የሚለኝ ነው የመሰለኝ። ገብቶሃል?
አንደኛ ወንድ ነውማ ካልሽው ነይ ይልሻል እንጂ
እኮ ነይ ብሎኝ fight መፍጠር ፈለኩኝ። እዚህ ጋር ነይ ብሎኝ እዚህ ጋር ከሱ ጋር ያለውን ነገር ፊት ለፊት መጋፈጥ ነው የፈለኩት። ከዛ እሺ አለኝና ምንም ጥሩ ምናምን አንደበት ምናምን አይደለም ማነጋገሩ፣ እሺ ነው ያለኝ። የኔ ልጅ ከሆነ አለኝ እኔ ክርስቲያን ነኝ፣ ራቁቱን እንደመጣ ራቁቱን እንትን አይልም አይኖርም፣ ክርስትና መነሳት አለበት። ስለዚህ ለልብስና ለክርስትና ማስነሻ ብሎ 500 ብር ላከልኝ። እሺ አልኩት። ከዛም በኋላም በመሸ በነጋም አይደውልም ከቱ ሆኗል ማለት ነው። በቃ እኔም እዛው ቤተሰብ ጋር ሁኜ ክርስትና እስከማስነሳ ምናምን ቆየሁ። አልፎ አልፎ ይደውልና እንዲህ ይለኛል፣ ያንተ ልጅ ነው ብለሻል፣ የኔ ልጅ ካልሆነ የቤት ስራሽን ስሪ፣ የኔ ልጅ ካልሆነ የኔ ልጅ ከሆነ ዘሬን አልጥልም። አሁንም ደግሜ የምነግርሽ ግን የቤት ስራሽን ስሪ፣ በቃ የኔ ልጅ ካልሆነ የሚል ቁጣ አዘል ንግግር ይናገራል ማለት ነው። እኔ ምንም የምለው ነገር የለም። ያንተ ልጅ ባይሆን ታዲያ ለአባቱ አልደውልም አለና ዝም እለዋለሁ ማለት ነው። እንደዚህ ነው በቃ በደወለ ቁጥር ደህና ነሽ? ደህና ነኝ። ልጁ ደህና ነው? ደህና ነው። የኔ ልጅ ከሆነ የቤት ስራሽን ስሪ።
የኔ ልጅ ካልሆነ
አዎ የኔ ልጅ ካልሆነ የቤት ስራሽን ስሪ። እሺ። ከዛ ክርስትና አስነስቼ ምናምን ደውሎ ያንተ ልጅ ነው ካልሽ ነይ አለኝ እና ትራንስፖርት ላከልኝ 500 ብር። እሺ ብዬ መጣሁ።
መጣሽ ልጅ?
አዎ ልጄን ይዤ መጣሁ። ቀጥ ብዬ አይኔን አፍጥጬ መጣሁ ማለት ነው። የጾታውን ጉዳይ እንዲጨፍኘው ከዛ መጣሁና እህቴ እዛኔ እዚህ ነበረች። እሱ ጋር አይደለም የመጣሁት፣ እህቴ ጋር አደርኩ። እህቴ ጋር አደርኩና ሲነጋ ሳሪስ አቦ ብለሽ ነይ፣ ከአቦ ወደ ታች አስፋልቱን ይዘሽ ነይ እቀበልሻለሁ አለኝ። እሺ ብዬ ልጄን አዝዬ መጣሁ። እንዳለውም ተቀበለኝ። ተቀበለኝና ተከራይቶ የሚኖርበት ቤት ውስጥ ሶፋ ላይ አውርጁ ልጁን አለኝ። ፈታውና አወረድኩት። ከዛ እንዲህ እጅ እግር ታየ ማለት ነው። ወዲያው ነው ያየው። ወዲያው እንዲህ አውርጆ እጁን እግሩን ፊቱን ወንድ ልጅ ወደ አባቱ ነው ነበር፣ ግን ወደ አንቺ ነው አለኝ። ሌላ ምንም አላለም። ዝም ነው ያልኩት። ከዛ በቃ እየዋልን እያደርን ምናምን እኔም
እንዴ አላወቀም።
15 ቀን Expect ያደረ ለምን እኔ እንደዚህ አይነት ባህሪውም የለኝም።
ይሞላዋል ብቻ።
አምናሃታል።
አዎ፣ ለምን እንዴት ሴት ወልዳ ወንድ ነው ትለኛለች ብዬ አስባለሁ እንዴ?
በጾታ ጉዳይ እኮ አምኖኛል።
እኔ በቃ ሌላ ዓለም ውስጥ ነው ያለሁት። አሁን በ15ኛ ቀኑ ምናምን ሳይ ሴት ነች። በቃ ሰውነቴ ሾህ ሆነ። በቃ ምንም አይነት ከዛ በኋላ እንዴት ያንን ሁሉ ጊዜህን አቃጥላ ያን ሁሉ መስዋዕት ከፍዬ አሁን ደግሞ እንዴት ከማንም ወልዳ ሴት ብላ ያኔ እንደተወለደ okay ሴት ነች ብትለኝ እኔ የማልታረም ሰው አይደለሁም። ከዛ 2 ወር ያህል አብረን ቆየን።
እስቲ ቆይ 15 ቀን እኔ በጣም ብዙ ታሪክ ሰምቻለሁ። እንደዚህ አይነት ታሪክ ግን
እኔ ያን ያህል ችኩልም አይደለሁኝም።
አዎ።
ቆይ የኔ ጥያቄ አይሁን አንቺ ልብሽ አይፈራ አይመታም ነበር ወይ? አሁን ሴት ልጅ ወልደሽ ወንድ ልጅ ነው ብለሽው ከዛ ደግሞ መጣሽ፣ ከዛ መተሽ እንደው ያን moment አስታውሰሽ እንድትነግሪኝ ነው የምፈልገው። በቃ እንዲህ ዝርግት ስታደርጊያት ልጅቷን expectation ሽ ምንድን ነበር የምትገምቺው? አሁን ለምሳሌ እሺ እሱ እጁን እና እግር አየና መቼም ወንድ ልጅ ወደ አባቱ ነው የሚመስለው፣ ይሄኛው ግን ወደ አንቺ ይመስላል አለሽ። What if ገልጦት ቢሆን ኖሮ መቼም የሆነ ነገር ተዘጋጅተሻል ብዬ ስለማስብ ነው። የሆነ መቼም ሰው ዝም ብሎ እኮ የሆነን ሰው የማያስማማውን ውጤት ለመንገር እንደዚህ ድፍር ብሎ አይሄድም። ምን አስበሽ ነበር?
እኔ በቃ ማለት አይቶ የሆነ ነገር እንደሚፈጠር ግልጽ ነው። እንደ እዛ ጋር ያልተስማማንባቸው ጉዳዮች አሉ። ሲቀጥል ደግሞ ይሄኛው ደግሞ በሰውኛ የማይቀየር የአምላክን ስራ ነው የዋሸሁትኝ እና የሆነ ነገር እንደሚፈጠር የእሱን ስሜት አውቀዋለሁ። ባህሪውን በትንሹም ስለማውቀው ስሜታዊ ሆኖ ብቻ የሆነ ነገር እንደሚያደርግ አውቃለሁ። ግን ይሁን የኔ አመጣጥ እሱ ነው።
እቀበላለሁ ምንም ቢሆን።
አዎ ምንም ቢሆን እቀበላለሁ። አውጥቶ ቢጥለኝም እቀበላለሁ። የሆነ ነገር ቢሆንም እቀበላለሁ። አመኜ ነው የመጣሁት። መጣው እሱም እንደዛ እጅና እግሩን ካየ በኋላ ምንም አላለም እና ልጆቹ
እጅና እግሯን ካየ ነው እንጂ
ካየ በኋላ ምንም አላለም። ከዛ ልጆቹ ይመጣሉ፣ የእሱ ልጆች ማለት ነው። ይመጣሉ እቤት አስተዋወቀኝ ምናምን፣ ወንድማችሁ ነው አላቸው። ትንሹን ማለት ትንሿ ልጅ ማለት ነው። ወንድማችሁ ነው ምናምን።
ስንት ዓመታቸው ነበር ልጆችክ ያንተ?
Almost አሁን
ያኔ የ5 ዓመትና የሰባተኛ ክፍልና የአምስተኛ ክፍል ናቸው።
አሁን ትልቁ 22 ዓመቱ ነው።
Okay።
ትንሿ 19 አካባቢ ነች አሁን።
እሺ የመጀመሪያው ቀን እኔ እሺ በቃ እሱም አላየም አንቺም በቃ እዛ ስሜት ውስጥ ነሽ ልበል ማለት በሁለተኛው በሶስተኛው ቀን እውነታውን ለመንገር አሁን አንዳንዴ ምንም የምናውቀው ነው፣ ብዙ ወንዶች ያው ልጆችን care የሚያደርጉት ብዙ ጊዜ እናቶች ስለሆኑ አይደል፣ ዳይፐር የሚቀይሩትም ምንም የሚያደርጉትም እናቶች ስለሆኑ ዳይፐሩን አድርገሽ ብትሰጪው በቃ ሊያቅፋት ነው እንጂ የሚችለው ማለት በቃ እኮ አንዴ እንትናችን ካመነ አመነ አይደል፣ አምኗል እኮ። እና በሁለተኛው በሶስተኛው በአራተኛው በአምስተኛው ቀን እንዴት ሳትነግሪው 15 ቀን ቆየሽ? እንዴት አስቻለሽ?
እኔ በምን መንገድ ላስረዳው ፈልጌ መሰለ፣ እሱን ፊት ለፊት እኔ እኮ ህልምህን ስለምታምን ነው እንጂ ሴት ነው የወለድኩት ካልኩት ዘራፍ እንደሚል አውቃለሁ።
Immediately እንደወለድሽ እንደዛ ብትይ ኖሮ ሰው ነኝ እቀበለዋለሁ።
ከዛ በልጆቹ መንገድ ጾታውን እንዲያውቅ ነው የፈለግኩት።
በልጆቹ መንገድ ማለት?
እሱ ገልጦ ካላየ በልጆቹ መንገድ እንዲያውቅ ነው የፈለግኩት። ለልጆቹ ነግሬ ልጆቹ እንዲነግሩት የሆነውም እንደዛ ነው by the way። ከዛ ልጆቹ ይመጣሉ፣ ወንድ ነው ብለው ነው የሚያምኑት እነሱ፣ አጫውተውት ይሄዳሉ፣ ይመጣሉ፣ ይሄዳሉ። ከዛ አንድ ቀን እሱ ሻይ ቡና ሌላቸው ልጆቹን ሰፈር አካባቢ ቀጥሯቸው መጀመሪያ ወንዱን ልጅ ላከው እና መጥቶ ልጅቷን አይቶ ሄደ። ቀጥላ ሴቷ መጣች። ስትመጣ ከዛ እንደ ወንድ ስታጫውተው ሴት እኮ ነች አልኳት ለልጅቷ። ከዛ እንዴ ተካኮ ተካ ነው የሚሉት፣ ተካኮ ወንድ ነው ብሎናል። አይ ሴት ነች አልኳት። ልጅቷ ትሄድና ከወንድሟ ጋር ማለት ነው፣ እሱም አለ፣ ወንድ ነው ሴት ነው ወንድ ነው ሴት ነው ተከራከሩ። መቶም ወንድ ነው ወይ ሴት ነው ወይ ብሎ አልጠየቀኝም። እንዲህ አለኝ መጣና ማለት ነው፣ ይሄን ልጅ ግን አስገርዘሽዋል አለኝ። ከዛ የላኳት ጥያቄ እንደደረሰ ስለገባኝ አይ ሴት እኮ ነች፣ ሴት እንዴት ትገረዛለች?
ልጆቹ ምንም አይነት ነገር አላሉኝም። Anyway ውጭ ጨርሽ ጨዋታሽ።
ከዛ ሴት እኮ ነች፣ ሴት እኮ አትገረዝም አልኩት። ከዛ እንዴት ምናምን አለና አዎ ሴት ነች ምናምን አልኩት። እንግዲህ ንዴቱን በውስጡ ችሎታል፣ ምንም አላለም። እንደጠበቅኩት ዘራፍ አላለብኝም በወቅቱ። በውስጡ ግን ቆስሏል ማለት ነው። አሁን እንደሚናገረው በውስጡ እንዴት ትዋሸኛለች፣ ይህን ሁሉ ነገር ዋሽታኝ ጊዜን አቃጥላብኝ ምናምን፣ ስለዚህ ጥርጣሬ ልክ ነበረ የሚለውን ድምዳሜ ወሰደ። ብቻ ግን እስከ 5 ወር ድረስ አብረን ቆየን፣ ልጅቷ እኛ ጋር ሆና ማለት ነው።
ሴት መሆኗን ስታውቅ አንተ ምን ተሰማ?
ምንም ምንም በእርግጥ እኔ አሁን ልጆች ምናምን ላለችው እኔ አሁንም ያሉት ህፃን ልጆችም ማንም ሰው ይምጣ ቤት ውስጥ ቤት ከኔ ጋር ይቀመጡ፣ የራሳቸው ክፍል ነው የሚገቡት።
እስኪ ንገረኝ፣ ሂደቱን ንገረኝ።
ወሬም አያውቁ እነዛም ለእኔም ልጆቹም እንዲነግሩኝም አልፈቅድም። ለምን እሷ እንደ እናት ቀርባ እንደ እናት እንድትሆን ነው ያስተዋውቃቸው አይደለ? በግልጽነት ድብቅ ህይወት ማንንም ጎድቶ ነው የሚያውቅ እንጂ ጠቅሞ አያውቅም አይደለ? ልጆች አይነግሩኝም። ከዛ አየሁ በሆነ ቀን ሳይ መጣልኝ፣ ሁሉ ያሳለፍኩት ህይወት ሁሉ መጣብኝ። አይ አሁን መታለች፣ ሰውነቷ በጣም ተበሳቁሏል፣ እንደ ሰውኛ ስታስብ ማለት ነው። በጣም ተጎድታለች። አሁን በዚህ ሁኔታ መልሼ ከምልካት ትንሽ ቀን ትረፍና ትሄዳለች ልጇን ይዛ። ምንም አላልኩም። አስቤዛ ሟላላታለሁ፣ ምግብ በስርዓቱ አሰራም ምን አትልም። ሳይ አንድ ጓደኛ አንድ የሆነች ከውጭ መጣች አለች። ከእሷ ጋር ህፃኗንም ጥለው በቃ በርበር ነው ምን ሳይ እቺ ለህይወት አትሆንም። አንደኛ የኔ ያልሆነ ህይወት ልጅ ላሳድግ አልችልም። አርፋ ሰውነቷ ይመለስና ትሂድ። እኔ ስለምን እወቀሳለሁ? ፈጣሪ ይሄን የምፈራ ሰው ነኝ። ክርስትና ህይወት ነው የምከተለው አልኩኝ። አረፈች፣ ሰውነቷ ተመለሰ። አሁን ስራ ሊሄድ ነው። ቤተሰብ ጋር ሄደሽ እረፍት አድርጊ። ሰው ትራንስፖርቷን ከፍዬ አሳፍሬ ላኳት።
ለምንድን ነው አንተ የኔ ልጅ አይደለም ብለህ ያመንከው? ሴት ስለሆነች ማለት ህልምህን አምነዋል ማለት ነው። እንግዲህ
ህልም እኔ ታያለህ እኮ አሁን መሳሪያ ምናምን ሽጉጥ ይዤ አይቻለሁኝ
በህልም ማለት
ከዛ ከጓደኞች ጋር እንቀላለዳለን። በቃ ወንድ ልጅ ልትወልድ ነው ምናምን በሚል ነው።
እኮ ይሄ ነገር አሳመነ።
ማንም ሰው ሊያምን ይችላል።
ማንም ሰው እኔም ብሆን እንደዛ እኮ ሊሰማኝ ይችላል።
ሊያምን ግን እንደተወለደ ወንድ ካልወለደች ሴት ነች ብትለኝ እኔ የራሴን ውሳኔ ወስናለሁ አይደለ? ያ ሁሉ ፈተና እኮ ደርሶብኝም ይዛት መታ እኮ እኔ እኮ ምንም ያልኋት ነገር የለም። በስነ ስርዓት ነው የሸኘኋት። ለምን ለነገ ሌላ ህይወት እንደምጀምር አውቀዋለሁ። ምንም ያልኋት ነገር የለም።
ስለዚህ ስታረጋግጥ አንተ ሴት መሆኗን እርግጠኛ ስትሆን እቺ ልጅ ከዚህ ካንተ ጋር ከዚህ በኋላ እንደማትኖር በውስጥ ወስናል።
ወስኛለሁ። የኔም እንዳልሆነ ደግሞ ተረድቻለሁ። ምክንያቱም የኔ ቢሆን አንደኛ መጀመሪያ እዛ አንድ ሴት ካንተ ጓደኛ ብለህ ይዘሃት ካንተ እንደዚህ ብለህ አውርተሃት እርጉዝ ነኝ ብላህ ሄዳ እዛ ሌላ አግባ ስትልህ ያኔም እኮ እኔ ውስጤ እንትን አለ፣ የኔ ለስላሳነትና የኔ ቀዝቃዛነት ነው ያንን ሁሉ እንዳደርግ ያደርገኝ ማለት ነው እንጂ ሌላ አግባ ስትልህ ያን ያህል ጠብቃም መጥቶ ሴት እንደዚህ ይሆናል ስትል ብዙ ችግሮች ነበሩ ማለት ነው። በውስጡ record ሁሉ ነበረኝ እኔ ለ5 ለ6 ዓመት አስቀምጨው ለምን ምን ያደርግልኛል ብዬ ነው ያጠፋሁት። ያ record ኖሮ ቢሆን ባሰማህ እንደ ሰውኛ አታስበው። እዛ በስነ ስርዓት ሸኘኋት። እኔ ስራ ልሄድ ነው፣ በቃ ሂጅ፣ የኔ ከሆነች ዘሬ ከሆነች ወንድ ወለድኩ ብለሻል፣ ሴት ነች፣ ዘሬ ከሆነች ትመረመራለች። ፈጣሪ እንዲወቅሰኝ አልፈልግም፣ እናስመረምራታለን። ከዚህ በኋላ ግንኙነት የለንም በሚል ተለያየን ማለት ነው። በቃ።
በስንት ጊዜዋ ማለት ነው ህፃኗ?
Almost 4 ወር ወይ 5 ወር አካባቢ ይመስለኛል።
ልብህ ምንም በቃ ማለት ነገር ምናምን እስኪ እሱ ንገረኝ።
ውስጤ ሊቀበል ሊቀበል አልቻለም። ከዛ በኋላ
ውስጥ ምንም መቀበል አልቻለም።
ምንም መቀበል አልቻልኩም። ከዛም በኋላ እኮ ብር እስከሚረጋገጥ በሚል የተወሰነ ቀን ብር ሰጣት፣ 300 ምናምን እልካለሁ እኮ ለልጅቷም ልክ ያለሁኝ። ለምን ፈጣሪ ለምን ይወቅሰኛል? አላጣሁም፣ እሰራለሁ ያገኘሁትን ነገር እስከምትመረመርም በሚል። ከዛ በኋላ እሷ እዚህ መጣ ትዳር ከያዘች በኋላ ራሱ ደውላ ነግራኛል። ትዳር ይዣለሁ። Okay፣ እኔም እንደዚህ ነኝ፣ ጥሩ ነው። እዛ በመሀል ኮንስትራክሽን ስራ ቀዝቅዟል። እኔ ኮንስትራክሽን ሰራተኛ ነኝ እና ባለው አሁን ተንቀሳቅሰህ እዛ ላይ ሸፍነህ ሁለት ቦታ መምራት እግዚአብሔር አይስጥህ። እውነቴን ነው የምልህ፣ እየከበደ ነው አሁን ጊዜው ያለ ማለት ነው። ከዛ 17,000 ብር ነው ተብሏል። ወይ እንደምንም ተበዳድረን እናሳያት፣ እኔም አይምሮዬ ከሚወቀስ አንቺም share አድርጊና ምናምን ስላት እኔ አቅም የለኝም፣ እኔም አቅም የለኝም እኮ እንዲያውም ከኔ አንቺ ትሻያለሽ። በቃ ፈጣሪ ሲፈቅድ ትመረመራለች፣ የእኔ ከሆነች ዘሬን አልጥልም በሚል ደረጃ ነው እስካሁን የቆየ ነው ማለት ነው።
እሺ፣ ወደ ሁለተኛው ህይወታችሁ ገባ እመለሳለሁ። ግን እንደው መጣሽ እንግዲህ ያው የጠበቅሽውን ጠብቀሽ መተሻል። ያው የሚመጣውን እቀበላለሁ እንግዲህ ነግሬዋለሁ። ከዛ በኋላ የሚሆነውን ያለው ነው እንግዲህ። አሁን ቅድም ስጠይቅሽ በቀጥታ የመለስሽልኝ፣ ምክንያቱም እንዴት ሰው የወለደው ሴት ወልዶ ወንድ ወልጃለሁ ማለት በየትኛውም logic እንግዲህ አሁን እንዴትም አድርጌ ለማሰብ እየሞከርኩ ነው። በጣም አዘበራርቄ ራሱ ለማሰብ እየሞከርኩኝ ነው። እና ግን አንድ ሰው ይህን ይቀበለኛል ብሎ ማሰብ በጣም ከባድ ነው፣ እንደ ሰው እንደ ግለሰብ ማለት ነው። ግን መጣሽ፣ ይሄ ሆነ፣ ተቀበለሽ። ከዛ በኋላ እሱን ለማሳመን ሌሎች የሄድሽባቸው መንገዶች ለምን አልፈጠርሽም? ጋፈጠዋለሁ ብለሽ መተሻል። ስለዚህ ከዛ በኋላ ደግሞ እሱ ለስለስ ብሎ ጠበቀሽ። በቃ እንግዲህ ተቀበለ በየትኛውም መንገድ ይሁን ማለት ነው። ግን ከዛ በኋላ ህይወታችሁ እንዲቀጥል እሱን የማስረዳት እኔ ይሄን ነገር የሆነው በዚህ በዚህ ነው የሚለውን ነገር ለምን አላደረግሽም?
ያው አንድና አንድ ስመጣ ይሄን ነገር ሲያውቅ የሆነ የሚፈጥረው ነገር ትክክል እንዳልሆነ ተረድቼ ነው የመጣሁት። ከመጣው በኋላ እሱ በደረሰበትና ባወቀበት ሰዓት ላይ ነገርኩ ቅድም፣ emotional ም አልሆነም ምንም አልሆነም፣ ዝም አለ። ውስጡ እንደተሰበረ ምናምን አሁን ነው የተናገረ፣ ከዛም በኋላ ነው የተናገረ የመጣው ማለት ነው። ስለዚህ ለምን ዋሸሽ ሲለኝ ህልምህን ስለምታምነው ብየዋለሁ በወቅቱ። ከዛ ምንም አላለም፣ አልተናደደም፣ ምንም አላለም። ውስጥ ለውስጥ እኔን የማስወገድ ሀሳብ ነው እሱ ጋር ያለው ማለት ነው። እኔ ደግሞ አንዴ ሆኗል አምኖኛል በቃ የሚለውን ነገር ትቼ እንደነገርኩ 5 ወር አካባቢ እንግዲህ ታህሳስ ነው የመጣሁትኝ እስከ ሚያዝያ ድረስ ፋሲካን አብረን ውለን ምናምን ነው። ልጅቷ 9 ወር ሆኗታል ያኔ። እዛ ስመጣ ክርስትና አስነስቼ ምናምን ነው የመጣሁትኝ። ከዚህ 5 ወር ከምናምን ከእሱ ጋር ቆይቻለሁ። እስከ ሚያዝያ ልጅቷ ነሐሴ ላይ ነው የተወለደችው። 9 ወር ምናምን ሆኗታል። ከዛ ልክ ፋሲካን ውለን እኔ አፋር ልሄድ ነው አለኝ። አፋር ሞቃት ነው፣ ስለዚህ አንቺ ቤተሰቦችሽ ጋር ሂጂ፣ አሁን ህይወታችን እዚህ ጋር ይቆማል ምናምን ብያታለሁ የሚለው ነገር ማለት ነው። እንደዛ አይደለም ንግግሩ።
አፋር ነው የምሄደው።
አዎ አፋር ልሄድ ነው፣ ሞቃት ነው፣ ልጅቷን ይዘሽ ቤተሰቦችሽ ጋር ሂጂ፣ ስመጣ ትመጫለሽ ብሎኝ ሸኘኝ። ሄድኩኝ። ሲሄድ አፋር ሂዶ ሲመለስ አብረን እንደምንቀጥል ነው የኔ image ማለት ነው። እሱ ጋር ግን ለካ እኔን መሸኘቱ ነው። ከዛ በአጋጣሚ እዚህ የነበረችው እህቴ ልትወልድ ክፍለ ሀገር ነች ያለችው። እኔ እዚህ ሁኜ እሷ እዛ ወልዳለች ማለት ነው። ከዛ ሄድኩኝ። ባሏ እዚህ ስለነበር ባሏ ሲመጣ ትቻቸው የሄድኩት እኔ እንደምመለስ እኮ ነው የሄድኩት እንጂ በዛው እንደምቀር አላወቅኩም። እንደሸኘኝ እንዳሰናበተኝ አላወቅኩም። ከዛ ሄድኩኝ። እሱ ሲመጣ ተቻቸው የሄድኩት ማቀፊያዎች፣ ጋቢዎች ምናምን አድርጎ 100 ብር አስይዞ ላከልኝ። የገባኝ እንዳባረረኝ የገባኝ ያኔ ነው። አሀ በቃ አስወጣኝ ማለት ነው አልኩና ደወልኩለት። እቃዎቹን የላካቸው እንደዚህ እንደዚህ፣ አዎ በቃ አለኝ። በቃ ከፈለግሽ አለኝ 1,000 ብርም ይሁን ምንም ይሁን ጉሊት ጀምሪ፣ እኔ እሰጥሻለሁ 1,000 ብር ለስራ ማስጀመሪያ አለኝ። ከዛ በቃ stress ውስጥ ገባሁ። በዚህ እድሜ ነው ልጅ ይዤ እንደገና ጉሊት፣ ያኔ ከዚህ ካለኝ እድሜ 10 ዓመት ነው ወደኋላ ማለት ነው። እና ልጅ ነኝ። ከበዚህ እድሜ ነው ጓደኞች ተምረው ቤተሰቦች እንግዲህ በዲፕሎማ ደረጃ ያቅማቸውን አስተምረውኛል። ከዛ እዚህ መጥቼ ነው ያልቀጠልኩት ያንን ትምህርት ማለት በዚህ አስተምረውኝ እንደገና ዲቃላ ይዤ ነው እዛ ቁጭ ምለው ምንድን ነው የማደርገው አልኩና በቃ የሆነ depression ውስጥ ገባሁኝ። እኔ ቤተሰብ ጋርም ሰላም የለም ምንም የለም። ያለኝ አማራጭ ይችል ልጅ እንደምንም ጡት ማስተው ነው አልኩኝ። የኔ እቅድ ማለት ነው። ከዛ ቤተሰብም አይዞሽ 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 ምንድን ነው ምንድን ነው ምናምን ይሉኛል ማለት ነው። ከዛ ሲያዩኝ ከቀን ቀን እየተሰበርኩ ነው እኔ በቃ ልጅቷን ራሱ ይዞ ለማጥባት በጣም አለ አይደል የሆነ እንደ ክፉ ነገር በቃ እኔ አሁን ጓደኞች ሱቅ አልወጣም፣ ስለ እውነት ሱቅ አልወጣም። ጓደኞችን ካየው እንዴ አብረውኝ የተማሩትን ሳይ ያመኛል። ካርድ ለመግዛት ልጅ ልኬ ነው የማስገዛው ማለት ነው። ከዛ ቤተሰብ ሁኔታዬን ሲያይ በቃ እንደዚህ ሁና ልትቀር ነው የሚለው አመለካከት ሲመጣ ልጅቷን እኛ እንይዛለን፣ ትምህርቷን መቀጠል አለባት ተባለ። መጣሁ ከሱ ጋር እንዳባረረኝ የገባኝ እቃ ሲላክ ነው ደውዬ የጠየቅኩት። የጉሊት ሀሳብ አመጣ። የኔ ሀሳብ ምንድን ነው? በቃ የሆነ ተሰብሮ የመቅረት አይነት ነገር እሱም በቃ ሰበረኝ ማለት ነው አይነት ሀሳብ መጣና ቤተሰብ ሁኔታዬን ሲያይ እግዚአብሔር ይስጣቸው ቤተሰቦች። እንደዛም ሆኜ አዋርደሽናል አላሉኝም። አባቴ ታሟል እንደነገርኩ ከዛን ቀን ጀምሮ አልጋ ላይ ነው። ከዛ ልጅቷን እኛ እንይዛለን፣ አንቺ ተማሪ ተባልኩኝ። በፈለግሽበት መንገድ ከፈለግሽ እዚሁ ከተማ ከፈለግሽ አዲስ አበባ የምታውቂው ከተማ የፈለግሽበት ሂጂ ተባልኩ። ደስ አለኝ። አዲስ አበባ መጣሁ። ምክንያቱም ያኔ ባለማወቅም ባለማስተዋልም ብዙ ነገሮችን cut ለማድረግ ሞክሬ ልሰበር ነው። ስለዚህ አዲስ አበባ ሄጄ መማር አለብኝ አልኩኝ። መጣሁ። ትምህርት ቤት ገባሁ። ዲግሪን ቀጠልኩኝ። እግዚአብሔር ይመስገን success ሆንኩኝ ማለት ነው። ራሴ ደወልኩለት ስመጣ ለሱ ቅድም እንደተናገረው ልጅቷን ይዤ ስመጣ ሰውነቴ እንደተጎዳው አሁንም ስመጣ ሰውነቴ ተጎድቷል ማለት ነው ድጋሚ። ከዛ ምን ሆነሽ የከሳሽው አለኝ።
ተገናኛችሁ?
አዎ አገኘሁት። ተገናኘን። ደወልኩለት ለትምህርት እንደመጣሁኝ ቤተሰቦቼ ልጄን እንደሚይዙልኝ ተነጋገርንና ከዛ በቃ እኔ ትምህርቴን እየተማርኩኝ ነው፣ እደውልለታለሁ አልፎ አልፎ፣ እሱም ይደውላል አልፎ አልፎ። ከዛ እኔ መነሳትን ነው የፈለግኩት።
ቆይ ሄድሽ፣ ስትሄጂ አላመንሽም አንቺ እንደምትመለሽ ነው የማውቀው፣ እንደምመለስ ነው የማውቀው አልሽኝ። እሱ በልቡ ምንም ያስብ ምንም የእሱ ሀሳብ ነው። አንቺ ግን እንደምመለስ ነበር የምገምተው የማውቀው አልሽ። ከዛ እቃዎቼን ደግሞ ሲልክልኝ አይ በቃ አሰናብቶኛል ማለት ነው ብዬ ደግሞ ገመትኩ አልሽኝ። ከዛ በኋላ ደግሞ እዛ ሆነሽ ትደውይለት ደግሞ እንደውም ስራ ተንቀሳቀሺ እኔ አግዝሻለሁ አለኝ አልሽኝ። እሱም አላስማማሽም። So finally ግን ከዚህ ከድባቴው በኋላ፣ በነገራችን ላይ ድባቴው ከወሊድ በኋላ የሚመጣም አለ፣ ብዙ መንስኤዎች ሊኖሩ ይችላሉ። ከዛ በኋላ ግን ስትመጪ አዲስ አበባ ቀጥታ እሱ ቤት ነው የሄድሽው?
አይደል፣ እሱ ቤት አልሄድኩም። እህቴ መታለች፣ ወልዳ እረፍቷን ጨርሳ መታለች። እሷ እዚህ እህቴ ጋር ሆንኩኝ እና ደወልኩለት።
ለምን አልሄድሽም? ውስጥሽ ካላመነ መለየትሽን ለምን አልሄድሽም?
ኧረ እኔ አልሄድም፣ አባረረኝ እኮ አሁን እኮ እውነቴን ነው የምልህ።
አላመንኩም
ልብሶቹን ሲልክልኝ በአማቼ በኩል ልብሶቹን ተቀብዬ ተንደርድሬ በቃ ለረጅም ጊዜ ያስቀመጥኳቸው ማቀፊያዎች፣ ጋቢዎች ናቸው እዚህ ጋር አሁን እንደማልፈልጋቸው ያውቃል። ሰው ስንብት እንደሆነ ገብቶኛል። ስለዚህ አልኩና ሩጬ ስልኬን ይዤ ሽንት ቤት ገባሁ። ሽንት ቤት ገብቼ ደወልኩለት ለሱ። አዎ በቃ ላይ በስልክ ነው በቃ የሚለውን አንደበት ከሱ የሰማሁት ማለት ነው። ስለዚህ ብመጣም እኔ እሱ ጋር እንደማልቀጥል እሱ ማሰናብቶኛል። እኔም እዚህ ጋር የመጣሁበት target ሌላ ነው። ደውዬ ግን ተገናኝተን ምነው ምን ሆነሽ የከሳሽ ምናምን ሲለኝ እንዴ እኔ እኮ አልኩት ሱቅ ራሱ አልወጣም፣ ጓደኞችን ሳያቸው ያመኛል። በቃ ብዙ ነገር ውስጥ ገብቼ ነበር። አሁን ግን ቤተሰቦቼ ተማሪ ሰው ሁኚ ብለውኛል እና ልማር ነው የመጣሁት አልኩት። ወይ ላለ እሱም በነበረው ቀጠለ፣ እኔም ትምህርቴን ቀጠልኩኝ። አልፎ አልፎ እንደዋወላለን። ከዛሬ ነገ ልጄ የኔ ናት ይለኛል የሚል
ታወራላችሁ ግን ስለ ህፃኗ?
አዎ ደህና ናት ወይ ይለኛል። ያው ስንደዋወል ክፍለ ሀገርስ father ስ ደህና ናቸው አልተሻላቸውም፣ ልጅቷስ ደህና ነች ይለኛል። ከዛ ቅድም እንዳለህ አንዴ ነው ሁለት ጊዜ 300-300 ብር ሰጥቶኛል። እኔም ካላመነበት ማስገደድ አልፈለኩም። እኔ አሁን እዚህ ጋር ቤተሰቦቼ ልጄን ይዘውልኛል አይደለ? እኔ ሰው ሁኜ ሰው እንዲያየኝ ነው የፈለኩት። እዛ የተሰበረውን ልቤን ወልዳ መጣች እንዲህ ሆነች የተባለውን ስሜን ሰው ሁኜ ሰው እንዲያየኝ ነው የምፈልገው። እና እርዳኝ ብዬም አልጠይቀውም፣ እመን ብዬም አላስገድደውም። ሲያምን ያምናል። ስታድግ የሆነ መልኳ እኛ ጋር እኛን ትመስላለች ይላል ማለት ነው። አንድ ቀን የሆነ አካሏ እኔን ስለሚመስል ያኔ ነው እሺ ሂድ አልኩት። ሂድና እያት ልጅቷን አልኩት። አይ አንድ ቀን ሲኖረኝ እጄ ሲኖረኝ እሄዳለሁ አለ። እና አድራሻውን እንደውም እሱም ይጠይቃል እኔም እነግረዋለሁ አድራሻውን ማለት ነው ስለማያውቅ። ከዛ እንደውም የሆነ ጊዜ እናቱ ሞቱና ለአርባ ነው ምናምን ሲሄድ ልቅሶ እዛ ሆኖ ደወልኩለት፣ እኔ አልሰማሁም። እናቴ እኮ አርፋ እዛ ነኝ አለ። ውይ እኔ አልሰማሁም ቆዩ ምናምን ስለው አይ ትንሽ ቀን ምናምን አለኝና ሲመጣ እዚህ ተገናኘን። አገኘሁት፣ ለአርባ እንደሚሄድ ነገረኝ። በዛው እኮ ቅርብ ነበር ብትሄድ አልኩት ማለት ነው።
አንድ አካባቢ አይደላችሁ?
አይደለንም፣ እሱ ጎጃም ነው፣ እኔ ጎንደር ነኝ።
Okay።
ከዛ ቅርብ እኮ ነበር ተሻግረ ብትሄድ፣ እኔ አላውቀውም፣ ባህር ዳርን ራሱ አላውቀውም አለ። እዚህ ነው ያደገው አያውቀውም ማለት ነው፣ ትውልዱ ስለሆነ ነው። አላውቀውም አለ። ምን ችግር አለ? እህቴን ታውቃታለህ፣ እሷ አሁን እዛ አጠቃላይ እዛ ነች ያለችው፣ እሷን ታውቃታለህ፣ ስልኳን እሰጥሃለሁ፣ አድራሻው ከዚህ እዚህ ታክሲ ከዚህ እዚህ ብለህ ትሄዳለህ አልኩት። ከዛ አሁን እንኳን በልቅሶም በምንም ብር ስለጨረስኩኝ ምናምን ሲል ብትጠይቀኝ እኔ እሰጥህ ነበር ፍላጎት፣ እስኪ ለአርባ ሄዳለሁ ከተመቸኛል። አርባ ሄደና የሆነ ብር ጠየቀኝ። ወይኔ የለኝም አልኩት ማለት ነው። በአጋጣሚም የለኝም፣ እኔ ብሄድ ደስ ይለኛል። ከዛ ፎቶ ከዛም በኋላ ከአርባው ምናምን በኋላ ፎቶ አመጣሁኝና እች ልጅ አንተን ትመስላለች አትመስልም አልኩት። እኔ ምንም አትመስለኝም፣ ግን በፎቶ አሳጥቤ ልስጥህ አልኩት። አዎ ፎቶ ቤት አብረን ሄድንና አሳጥቤ ሰጠሁት።
የህፃኗን ፎቶ?
አዎ።
የስንት ጊዜዋን?
የ7 ዓመት ምናምን ይሆናታል።
7 ዓመት?
አዎ።
አድጋ ትልቅ ሆና
አዎ ትልቅ ሆና በቃ ዝም ብለን እንደዋወላለን እንጂ እኮ ስለ ልጅቷ እኔ ምን አልለውም እርዳም አልለውም አልኩ። በቃ እኔ ሰው ሁኜ ልጄን ለማሳደግ ራሴ ላሳድጋት እችላለሁ። ነገ የማንነት ጥያቄ እንደሚመጣ ግልጽ ስለሆነ ከእሱ ጋር የምንደዋወል።
አንቺ መለስሽ ይሄን መልስ። እንደው ለአንተ ይሄን ጥያቄ ላንሳልህ እስኪ። 7 ዓመት 7 ዓመትን እንደው ከዛ በኋላ ያሉት ዓመታት ለምሳሌ እሷ ከሄደሽ በኋላ የየራሳችሁን ህይወት ጀመራችሁ። ግን እንደው ጥያቄው አልፎ አልፎ አያቃጭልም ወደ አይምሮ?
አንዳንዴ እንደዚህ ከልጆች ጋር ስሰባሰብ የኔ እውነት የኔ ትሆን ወይ የሚል ጥያቄ ይፈጥርብኛል። ያም ስለሚፈጥርብኝ እኮ ነው አልፎ አልፎም በዛን በወቅቱ ከዛ በኋላ ግን እየከበደ ይመጣ።
ሴት ልጆች አሉክ?
እኔ አንድ ሴት አለች።
አንድ ሴት አለች።
ሁለተኛዋ ከዛችኛዋ አሁን አርባ ምንጭ ዩኒቨርሲቲ ነው ያለችው።
እሺ። መቼ ነው ቁርጥ ቁርጥ ብሎ አንቺም ህይወት ጀምር ያለው ያልሽው አንተም ወደ ሌላ ህይወት ወደዚህኛው ወደ አሁን ወዳለበት?
እኔ almost በቃ እሷን ያኔ አየሁኝ፣ መጣች ቤት ውስጥ በቃ በምንም ህይወት ከእሷ ጋር እንደማልኖር አየኋት። በባህሪም በምንም በምንም almost በጣም ተጎድታለች። ጓደኛዬ ነች። ፈጣሪም መፍራት ነው ትልቁ ነገር። ትንሽ ቀን ትረፍት አገግም እስከምሸኛት የሚለውን ውሳኔ ወስኛለሁ። ምንም ነገር አልናገርም። የምትፈልገውን አቀርብላታለሁ። ትሰራለች። ያችን ልጅ ጓደኛ የያዘች ተይ ከዚች ጋር አትሂጂ፣ ዝም ብለሽ ቤትሽን አድርጊ። ቤት ውስጥ በቃ አንዳንድ ነገር የሚሰራው ነገር ሁሉ ምንም ሊጣፍጠኝ አልቻለም። እንዲህ አይነት ህይወት የለም። አንደኛ ያ ነገር ውስጤን አቁስሎታል። ሁለተኛ እዚህ ከእሷ ባህሪ ጋራ ምንም ሊመጣልኝ አልቻለም። አይ አሁን አገግማለች፣ አርፋለች፣ አልኩኝ። ትራንስፖርቷ ነው ሰጠሁ፣ ላኳት። እንዳለችውም ያ ልጅ ሲመጣ ደግሞ የቀራትን እቃ ላኩኝ። ከፈለግሽ እግዚአብሔር የፈቀደ ቀን የኔ ከሆነች እናስመረምራታለን፣ ዘሬ ከሆነች አልጥልም። ከፈለግሽ የሆነ መንቀሳቀሻ ብር ልላክልሽና ልጅሽን እየሰራሽ አሳድጊ። ከዚህ በኋላ እኔና አንቺ ግንኙነት የለንም። እንደሄደች ማለት ነው ወዲያው። ከዛ በኋላ ፈጣሪ በፈቀደው እኔም ህይወት ያዙ።
ወዲያው ህይወት ጀመርክ?
አዎ።
ምን ያህል ጊዜ ቆየ ወደዚህኛው ህይወት ስትገባ?
ቢያንስ አሁን ትልቁ ልጅ ራሱ 2 ዓመት ምናምን ቆይቻለሁ። ከዛም በኋላ።
ከዛ በኋላ አንቺስ?
አሁን 7 ዓመት አልሞላውም ገና ትልቁ ልጃችን ማለት ነው።
እሺ፣ አንቺስ?
እኔ እንግዲህ ከእሱ ጋር እንደማልቀጥል ያወቅኩት እንደነገርኩ ነው።
የዛን ጊዜ ነው።
የዛን ቀን ነው። በቃ እቃዎቹ የተላከ ቀን ደውዬለት የሰጠኝ ምላሽ በቃ የሚል ስለሆነ፣ በቃ እንደሆነ ስለገባኝ ከሱ ጋር ምንም አይነት በልጅቷ case ካልሆነ በስተቀር እንደገና አብረን እንኖራለን የሚለው እቅድ የለኝም። እና ጓደኛ ያስኩት 2008 ላይ መጣው እዚህ። 2008 መጥቼ 2009 ላይ አሁን አብሮኝ ያለው ባለቤቴ ጋር ተዋወቅን። እና በጓደኝነት እኔም class ላይ ስለነበርኩኝ በጓደኝነት ምናምን አንድ 2 አመት ቆየን graduate እስከማደርግ ድረስ። የ graduate ጊዜ ቀለበት ታሰረ። በዛው ትዳር የሚባለው ነገር ተመሰረተ።
በጣም ደስ ይላል። አንተ ሁለት ልጆች ነው ከዛ በኋላ የወለድከው? አንቺስ?
እኔ አልወለድኩም።
አልወለድሽም?
ምክንያቱም የዚችኛዋ ልጅ ጫፍ መድረስ አለብኝ። አሁን እኔ የዚችን ልጅ ጫፍ ካደረስኩኝ በኋላ በቃ አሁን እሱ ጋር እናወራለን። አንድ አመት ወይ 2 አመት ነው ከትምህርት gap ያልኩት። ከዛም በኋላ ማስተሬን ሰርቻለሁ ማለት ነው። እና በቃ በትምህርት ይሄኛውን ሰውዬ ለምን ልጅ የሚባለው ነገር ቤተሰብም አለ፣ የሱ ቤተሰቦች ልጅ የሚለው ጥያቄ ይመጣል። አብሮን የነበረ ጓደኛ አለ፣ ለምንድን ነው የማትወልዱት የሚለው ጥያቄ አለ። Class ጨርሼ በዚህ ሂጄ በዛ ምናምን እያልኩ ነው የተጠማዘዝኩ ያለሁት ማለት ነው። ለምን ይሄኛውን ጫፍ ማድረስ ስላለብኝ ነው። ይሄኛው ጫፍ ከደረሰ እንደ እግዚአብሔር ፈቃድ።
እግዚአብሔር ነው ልጅ የሚሰጠው። ግን አንድ ጥያቄ ልጠይቅሽ። እቺ ህፃን ልጅ የእሱ ልጅ ናት?
አዎ።
ናት?
የእሱ ልጅ ባትሆን ይሄን ሁሉ አመት ከእሱ ጋር አልኩ በልጅቷ ጉዳይ ነው የምንደዋወለው። ልጅቷ የ9 ወር ሆና ነው ያሰናበተኝ። አሁን ልጅቷ እኮ 10 አመት ሊሆናት ነው። አሁን እናሴ ሲመጣ 10 አመት ነው የሚሆናት። ስለዚህ በስህተት እኔና እሱ ከልጅቷ case ውጪ ምንም አገናኝቶን አያውቅም። ያገረሸ ፍቅር የለም እኔና እሱ ጋር። በቃ እሱ የማያስበው እኔም አላስበውም ማለት ነው። ስለዚህ ለዛ ነው።
ስለዚህ የእሱ ልጅ ናት።
የእሱ ልጅ ነች። አሁን
ምን ትላለህ?
Okay፣ እኔ እንድትመረመርም የፈለግኩት እኔ ከአእምሮዬም ነፃ ሆኖ ልጄ ከሆነች እቀበላለሁ፣ still መርዳትም እችላለሁ።
ውስጥህ እንደው ያኔ የመጀመሪያው ስሜት የመጀመሪያው ማለት እርጉዝ ነኝ አለች ምናምን፣ ከዛ በኋላ ወንድ ልጅ ነው የምትወልጂው ከሆነ የኔ ነው አልካት። ከዛ በኋላ እሷ ሴት ልጅ ወልዳ ደግሞ ወንድ ልጅ ወልጃለሁ ብላ መጣች። ከዛ መተህ ደግሞ አየህ፣ ያኔ አረጋገጥክ። ውስጥህ የሆነ ስብር ብሎ ብቻ ውስጥህ የሆነ ስሜት ነበረ። ያ ስሜት ዛሬ አለ ነው ወይስ እንደው በተወሰነ እንደው ልጄ ልትሆን ትችላለች የሚለው እያደላብን ነው?
አይ፣ እኔ still እሷን ሳያት እበሳጫለሁ። እንዲያው ለምን ብዙ ነገር ነው ያለፈው፣ ብዙ ነገር። አንደኛ የእሷ ስህተት ይቺ ልጅ okay የኔ ሆና ከሆነም ልጅቷ ስለምን ተጎዳች እስካሁን? በራሷ ስህተት ነው ይሄ ነገር የተፈጠረው ማለት ነው። ስለዚህ እኔ አሁን ውስጤ ምንም ቅር የሚለኝ ነገር የለም። እኔ ልጄ ከሆነች ያለችዋን ባለቤቴም ችግር የለባትም።
ያው በእሷ ስህተት ነው ብሎ ነገሮችን ከራስ ማራቅ ተገቢ ነው ብዬ አላስብም። ለምንድን ነው
ያ ሁሉ ነገር የተፈጠረ በራሷ ስህተት ነው።
አዎ፣ ያው የእሷ ስህተት ውስጥ እስቲ ደግሞ የኔ ድርሻ ምንድን ነው ብሎ ማየት ደግሞ ጥሩ ነው አደለ? ምክንያቱም ለምሳሌ አንዳንዴ እኮ እውነታን መጋፈጥና እውነታን ማመን ደግሞ ሌላ ነገር እኮ ነው አይደል? ለምሳሌ ወለደች፣ okay፣ ወንድ ልጅ expect አድርገህ ነበር። Okay፣ ሴት ልጅ ሆነች። አምነህ መቀበል ለምን አልመጣም? አየህ፣
ወንድ ወለድኩ ያለችኝ እኮ እሷ ነች።
አዎ፣ ከዛ በኋላ ነገረች ለምን እንደዚህ እንዳለች። Defend እያደረኩልሽ አይደለም በነገራችን ላይ።
ይገባኛል።
ግን ለምሳሌ ወንድ ልጅ ወለድኩ ብላለች። Of course ስህተት ነው፣ ይሄን ከፈጣሪ የሚያጣላኝ ስህተቴ ነው አለች። በቃ እኔ አንተ ህልምህን ስለምታምን ባህሪን ስለምታውቅ ማለት ነው። እሷ እኮ ያ ማለት ያንተን ባህሪ ስለምታውቅ ተረድቼዋለሁ ብላ ስላሰበች
አብረን ኖረን ባህሪን አላየችው አላየኋትም እኮ አብረን አልኖርን። ውጭ ኖረህና አንድ ጓደኛህ still አንድ ሴት ውጭ የምታገኛትና ውስጥ ኖረህ መለየት አትችልም። የሰማይና የመሬት ነው። ለአንተ አልነግርህም ስለ ትዳር ህይወት። እኔም ደግሞ ከአንድ ሁለት ሴት ስላየሁ አይቼዋለሁኝ። ሁሉም ሴት አንድ አይደለም፣ ሁሉም ወንድ አንድ አይደለም። እኔ እንዲያውም ብዙ ታግሻታለሁኝ፣ ራሴን ማድነቅ ሳይሆን ማለት ነው። ብዙ ነገር ሆኛለሁ። ለምን? ፈጣሪን ስለምፈራ ብቻ። አሁንም የኔ ከሆነች ዘሬ ከሆነች ለመርዳት ዝግጁ ነኝ። ግን ውስጤ አይምሮዬ ስለቆሰለ አሁን እንደዚህ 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 ብትለኝ አሁን እኔ የለም ውስጤ ማለት ነው። ከሆነች ዘሬ ከሆነች ትመራ።
በጣም ተጎድቻለሁ በዚህ ህይወት ውስጥ ብለህ ታስባለህ?
አዎ። አሁን ላለችዋ ባለቤቴ ራሱን አልፎ አልፎ እናገራለሁ እኮ፣ ትመንበትም አትመንበትም ትመረመራለች። የኔ ከሆነች ዘሬን አልጥልም። ፈጣሪ አንድን ዘር ክደህ አንድ በእግዚአብሔርም ሊወቅስ ይችላል።
እኔ አሁን እርዳታው እንትኑ አይደለም ብዬ አስባለሁ። እንግዲህ main እንትኑ ማወቁ ለልጅቷ ነው። ከእናንተም በበለጠ እንግዲህ የልጅቷ ማንነት ወላጅ መታወቁ አንደኛ የሚጠቅመው ሕፃኗን ነው ብዬ አስባለሁ። Of course ያንተ ከሆነች ታግዛታል፣ በአእምሮህም በህሊናም በምኑም በየትኛው መንገድ ብትሄድ ለማገዝ ለመርዳት ትችል ይሆናል። ግን ከዛ በኋላስ ነው ዋናው ትልቁ ነገር። ያንተ ስትሆን እነዛ ህመሞችህን ይሽሩልሃል ወይ?
አዎ፣ በደስታ።
ይሄ ነው የኔ ጥያቄ። አየህ፣
በደስታ የኔ ከሆነች እኔ በደስታ ውስጤን አርመዋለሁ። ምክንያቱም ቢያንስ ከ105 ምናምን እኮ ሊኖር ይችላል ውስጤ ገብቶሃል። ከ105 ለ10ም አላደረገውም። ለዛው እንዲሆን የፈለግኩትም ለዚህ ነው። አንደኛ እስካሁን ያልረዳሃትን ልጅ በዚህም ሁኔታ ካልተረጋገጠ የእኔም ህይወት እኮ አደጋ ላይ ሊወድቅ ይችላል አይደል እንዴ? ዝም ብዬ እንደዚህ ነው ማለት አልችልም። ከሰው ጋር ነው እየኖር ያለሁት፣ ከሰው ጋር ነው እየኖረች ያለችው አይደል? እሷ አሁን እንደነገረች ስጋት አላት። እኔ ምንም አልጨነቅበትም፣ ምክንያቱም ውስጤ አምኖበታል። ከባለቤት ጋር አልፎ አልፎ discuss እናደርጋለን። እንደዚህ አይነት ልጅ አለች። Almost አሁን 10 ዓመት ሊሞላት ነው። በዚህ ሁኔታ ነው ያለ ነው። መልስ ባትሰጠኝም ደስተኛ ላትሆን ትችላለች።
ያንተ እንደውም ያው ዞሮ ዞሮ ነግረሃል፣ ፍንጭ ሰጥተሃል፣ ተናግረሃል። በነገራችን ላይ ያው ይሄ የሚበረታታ ጉዳይ ነው። በነገር በህይወታችን ውስጥ ልብ ብለን ማሰብ ያለብን ሁላችንም፣ ይሄንም ለሚከታተሉ እኔ እንደ ወንድማዊ ሀሳቤ ነው የማቀርበው። ከግንኙነት ወደ ግንኙነት ስንሸጋገር ማለት ግንኙነቶች የትዳር የፍቅር ግንኙነቶች ሊፈርሱ ይችላሉ። ልንጣላ እንችላለን። ትዳር ሊፈርስ ይችላል። እኔ ትዳርን ከመፍታት ችግርን መፍታት የተሻለ አማራጭ ነው ብዬ ስለማስብ እንደው ሰዎች እዛ ላይ ቢሰሩ ከመለየታቸው በፊት ቢሰሩ ችግሮቻቸው ላይ ብዬ አወራለሁ። ግን ካልተቻለ ትዳሩ ሊፈርስ ይችላል። ትዳሩ ፈረሰ ማለትና ከዛ በኋላ ያ ሰው ሌላ ህይወት የለውም ማለት አይደለም። አዲስ ህይወት ሊጀምር ይችላል። አዲስ ህይወት ሴቷ ልትጀምር ትችላለች። አዲስ ህይወት ወንዱ ሊጀምር ይችላል። ከዛ በኋላ ወደሚገቡበት አዲስ ህይወት ሲገቡ ግን ጥንቅቅ ብለው እዚህ ጋር ያለውን ነገር ጨርሰው ነው መሆን መቻል ያለበት። አሳውቀው እውነታውን በህይወታቸው ውስጥ የተፈጠረ ነገር ካለ አይ እኔ እኮ ከዚህ በፊት እንደዚህ እንደዚህ ነገር ነበረኝ፣ story ያችንን መናገር ማለት ነው። ያሳለፍነው ነገር በህይወታችን መናገር ህይወታችንን ያቀልልናል በነገራችን ላይ። ምክንያቱም ሰምታችሁ ታውቃላችሁ ብዬ አስባለሁ አይደል? በጣም ብዙ ትዳሮች እኮ ከመፍረሻ ምክንያቶቻቸው አንዱ ያለፈ ታሪክ ነው። በሰላም እየኖሩ ልጆች ወልደው እየኖሩ ልጅ አለው እኮ ከሌላ ይሄ ሰውዬ እኮ ይባላል። ልጅ አላት እኮ ከሱ በፊት እኮ እቺ ሴትዮ ይባላል። Which is እነሱ እርስ በርስ ያላወሩበት ማለት ነው አይደለ? ሰዎች እንደዚህ አይነት ነገር ይገጥማቸዋልና መናገሩ ቀድሞ በጣም ጥሩ ነገር ነው። አሳውቆ ገብቶ because አንድን ሰው ስንወደው ወይም ወደኛ ህይወት ስናስገባው ሁሉን ነገር አምነን ፈቅደን አይደለ? ያንተ ያለፈ ታሪክህን እኮ አምና ነበር እሷ እኮ አምና ተቀብል አይደለ? ሁለት ልጆች እንዳሉ አውቃ ግን የጨርሻለሁ ቋጭቻለሁ ስላልካት ነው ወደ ህይወቷ ያስገባች። ይሄ አሁን ለሌሎች ትምህርት ነው። አምኖ መቀበል፣ ያለፈን ነገር መንገር ማለት ነው። ከዛ በኋላ ደግሞ ይሄኛው ህይወት ተጀመረ። እንግዲህ አልሆነም፣ እግዚአብሔር አልፈቀደውም፣ ተለያያችሁ። ከተለያያችሁ በኋላ ደግሞ ሌላ ህይወት ጀመራችሁ። ሌላ ህይወት ጀምሮ አንተ እንዳልከኝ አውርታል፣ discuss አድርጋል። አንቺ discuss አድርገሻል፣ አውርተሻል ማለት እዚህኛው ህይወትሽ ላይ?
ያው ከዚህ በፊት ለተፈጠረ ህይወት አብሮን ለምንቀጥለው ትዳር ወይም ግንኙነት ግልጽ ነው መነጋገር ትርጉም እንዳለው እኔም አውቃለሁ።
ስለዚህ አሁን አብሬው ከምኖረው ባለቤቴ ጋር የማያውቀው ምንም መሰለ፣ በእኔና በሱ መካከል ልጅቷ የኔ አይደለች የሚባለው መካካድ ነው እንጂ ህይወት እንደነበረኝ ልጅ እንዳለኝ ያውቃል። መልስም ተጠርተን ሂደን ነበር ወደ ጎንደርና በአካልም አይቷል። ስለዚህ ከልጄ ጋር በተገናኘ የማትታወቀዋ case በእሱና በእኔ መካከል ያለው አለመተማመን ነው እንጂ ልጅ እንደነበረኝ ምናምን ግልጽ ነው።
ስለዚህ ይህን ይረዳል ብዬ አስባለሁ።
ይህንን ይረዳል።
ይሄ በብዙ ሰዎች ላይ ሊከሰት የሚችል ጉዳይ ስለሆነ ይሄኛውን life ኣችሁን ይሄኛውን ኑሯችሁን affect እንዲያደርገው እኔም አልፈልግም። ግን የአንቺን ባለቤት የአንተን ባለቤት ይሄ ነገር ይረዱታል ብዬ አስባለሁ። መረዳት አለባቸው ብዬ ገምታለሁ። ምክንያቱም ያለፈ ታሪካችሁ ስለሆነ እነሱን ከማወቃችሁ በፊት ነው እናንተ ትተዋወቁ የነበረው። ስለዚህ በዛ ትውውቃችሁ ውስጥ ደግሞ ይሄ ነገር ተፈጠረ። ስለዚህ ይሄ ነገር ስለተፈጠረ ዝም ብለን አለባብሰን የምናልፈው ደግሞ ጉዳይም ስላልሆነ ዋናው point ኡ ልጅ እንዳላችሁ መታወቅ ነው። ከዛ ቀጥሎ ያለው ነገር የእናንተ የሁለታችሁ ማመን ነው። የማ ልጅ ነው የማ ልጅ ናት የሚለውን ነገር ቁልጭ ባለ ሁኔታ ግልጽ ባለ ደረጃ መተማመን ነውና ስለዚህ እንግዲህ ዲኤንኤ ለማስመርመር ነው የመጣችሁት ማለት ነው። እንግዲህ እኛ ምን እንግዲህ ጥያቄያችሁ እንዲመለስ እንፈልጋለን። ስለዚህ ጥያቄያችሁ እንዲመለስ ስለምንፈልግ ዲኤንኤ እንድትመረመሩ እናደርጋለን። ህፃኗ የት ናት?
ጎንደር ነች።
እሺ፣ ስለዚህ መቼ ነው የምትመጣው?
እንግዲህ አሁን እስኪ የ class ም ነገር አለ መሰለኝ፣ እሁድ ቅዳሜንም ቢሆን ተጠቅሜ ለማስመጣት እሞክራለሁ መንገዱ ሰላም ከሆነ።
ስለዚህ እንደዛ አድርጌ ስትመጣ ደውሉልን፣ አሳውቁን። ስለዚህ የዲኤንኤ ናሙናው ትሰጣላችሁ ማለት ነው። እንግዲህ ጥያቄያችሁ ምላሽ ያገኛል ብዬ አስባለሁ። በተለይ ያንተ ጋር ያለውም ጥያቄ ይመለሳል። እንደው አንቺ ጋር ምንም አይነት እንደው ለመጨረሻ ጊዜ የምጠይቅሽ ይሄን ጥያቄ ነው። ምንም አይነት ስህተት የለም። በቃ የራሱ ልጅ ናት።
አዎ የራሱ ልጅ ናት። አዎ የራሱ ልጅ ነች።
በመጨረሻ የምትለኝ ነገር አለ?
ምንም በቃ ይሄ ነገር ሆኖ ልጅ እኔ ከምንም በላይ አሁን እንደዚህ ይሄ ነገር ባይፈጠር ሄዶ ሄዶ ልጅቷ ነፍስ ያወቀች ቀን ከእሷ ጋር ነው ችግር የምትፈጥረው አይደለ? ማነው አባቴ ሊመጣ ይችላል። ስለዚህ አሁንም ገና ስላልበሰለችም 10 ዓመት መሆኗ ከኔም ጋር ለማንም ጋር ላላት ግንኙነት ለልጅቷ ጥሩ ነው ብዬ አስባለሁ፣ ፈጣሪ ከፈቀደ።
አዎ ልጆችማ ምን ያሁን ዘመን ልጅ አሁንም ይጠይቃሉ። ይሄኔ እኮ አይታወቅም። ያው እዛ አይደለ ልጆች ይጠይቃሉ። ምክንያቱም የልጅ ልጆች አባቶችን ስታይ አሁን እሷ ለምሳሌ የኔ አባት የት ነው ልትል ትችላለች፣ ልጠይቃት ትችላለች እናቷን። እንግዲህ ምን እንደምትመልሽላት ባላውቅም።
እኔ ጋር ያው እንደነገርኩ 1 አመት ከ4 ወር አካባቢ ነው አብራኝ የነበረችው። ከዛም በኋላ እኔ ጋር አይደለችም፣ ቤተሰብ ጋር ናት።
ቤተሰብ ጋር ናት።
ቤተሰብ ጥየቃም እንደዚህ በቅርብ አልሄድም። እኔ በ3 አመት በ4 አመት አንዴ ነው የሚሄደው።
Okay። ስለዚህ ይሄን ጥያቄ
የኔ ልጅ እንደሆነች ይነግሯታል። ቤት አይ የእመቤት ልጅ ናት ምናምን ይሏታል የሰፈር ሰው።
Okay።
እና እኔ ጋር ምንም አትልም ታውቃለህ። አንድ ጊዜ ለመጨረሻ ጊዜ ምን አለችኝ፣ እንደዚህ የዛሬ 3 አመት አካባቢ ነው የሄድኩት ማለት ለመጨረሻ ጊዜ ሲሄድም፣ ከዛም በኋላ አልሄድኩም። እና ፀጉሯን እያበጠርኳት እዚህ እግሬ ስር ነች፣ የቤት በረንዳ ላይ ነው። Father እንደዚህ ወንበር መደገፊያ ወንበር ላይ ነው ቁጭ ብሏል ማለት ነው። እና የሆነች ጓደኛዬ፣ እኔ እሷን እርጉዝ እያለሁኝ እዛ ሆኜ ያረገዘች ጓደኛዬ ነበረች፣ የወለደች ማለት ነው። እና ቤታችን መስመር ዳር ነው። እንደዚህ በመንገድ ስትሄድ ሳያት እንደዚህ ነጠላ ለብሳ እርጉዝ ነች ልጅቷ። እንዴ እቺ ሰርኪ አይደለች እንዴ ያልኩት አባቴ። አዎ። እንዴ አርግዛ ነው እንዴ ያልኩት። አዎ አለኝ። እንዴ ከኔ ስወልድ እኮ እሷም እርጉዝ ነበረች፣ አይ ወልዳይን እንዴ ስለው እና አንቺ አልወልድባት ብለሽ ነው እንጂ አታስወልድም እንዴ ሲል እሷ ማለት ነው ከዚህ ስር ነች፣ ፀጉሯን እያበጠርኳት እንዲህ ጀመንጭቃ ተነስታ አንቺ ማንን ወልደሽ ነው አለች። አየህ አንቺ ማንን ወልደሽ ነው?
Okay።
የኔ ልጅ ነሽ ብያ ስለማላቅ እናቴና ልጄ ተባብለን ስለማናቅ አንቺን ወልጅ እንድላት ትፈልጋለች ማለት ነው። አየህ ከእግሬ ስር ነጥቃ ወጣ አንቺ ማንን ወልደሽ ነው አለችኝ። ወገቧን ይዛ ደነገጥኩ፣ አባቴም ደነገጠ። ከዛ ቆየችና ደግሞ እንዲህ አለች። አንድ ቀን ማታ የሆነ ቤት ጫፍ ላይ የሆነ ቤት ጫፍ ላይ ነው ያለን እና የምናመሸው እዛኛው ቤት ነው፣ የምናድረው እዛኛው ቤት ነው። ክፍለ ሀገር ማለት ነው። የእንግዳ ማረፊያ እዛ ጋር አለ። እና ልንተኛ ስንሄድ እኔ ጋርም አተኛም እኮ ግን ልንተኛ ስንሄድ ሩጣ መታ እንደዚህ ጡቴን ያዘችኝ ማለት ነው። እኔ የምልሽ አለች፣ እታተይ አለች፣ አያቷን ማለት ነው። እታተይ አንቺን አጥብታ ነው፣ አንቺ ግን ማንን ያጠባሽው አለች። አይ በተለያየ መንገድ ልጄ ነሽ፣ አዎ ልጄ ነሽ፣ እናትሽ ነኝ እንድላት ትፈልጋለች።
ማረጋገጥ ነው የምትፈልገው።
አዎ አሁን ያቺ እህቴ እዛ ሄዳ የወለደችው የ8 ወር ልዩነት ነው ያላቸው ከልጅቷ ጋር። የ8 ወር ልዩነት ኑሯቸው አንድ ላይ ነው የሚኖሩት ምናምን። አሁን እሷም እዛ ስለሆነች አንድ ላይ ነው የሚኖሩት። እሷ የሚደረግላትን ነገር ለማስደረግ ከፈለገች ደውሉልኝ እመቤት ጋር ትላለች። አይ ግዴታ እንዳለብኝ ታውቃለች ማለት ነው። እመቤት ጋር ደውላችሁ ስጡኝ ስልኩን፣ እናቴም አትልም ምንም አትልም። እመቤት ጋር ደውሉልኝ ታስደውላለች። እንደዚህ እንደዚህ ይፈልጋለሁ ትላለች። አየህ አሁን እቺ ልጅ ባፏ ነው የሆነ ነገር ያላለችው ማለት ነው። እና አሁን በቅርብ ይሄን ወደ እናንተ ሚዲያ በቃ የደወልኩ ቀን ማለት ነው የሆነ ልጆች የሆነ ነገር ብለዋታል ልጅቷን ትምህርት ቤት ውስጥ እና የሆነ ነገር ብለዋት አልተናገረችም። ከዛችኛዋ ጋር አንድ ላይ ነው የሚማሩት። እሷ አልተናገረችም፣ ዝም ብላለች፣ አኩርፋለች። ቤት ውስጥ ምን ሆነሽ ነው ስትባል አትናገርም አሉ። ምን ሆነሽ ነው አትናገርም። ከዛ ፍሬ ምን ሆና ነው ስትባል እንትና አባትሽ ማን ነው ብሏት ነው
አንዱ ተማሪ።
ከዛ በቃ መኝታ ቤት ገብታ ማልቀስ ጀመረች። ነገ ነገ እያደገች ስትመጣ ይች ልጅ ይሄ ብቻ አይደለም ሌላ ነገር ትለኛለች ማለት ነው። ከዛ እሱን አማከርኩት። እናንተ ጋር ከመደወሌ በፊት አገኘሁትና እኔ ልጅቷ አሁን በቅርብ ደግሞ የሆነ ነገር ስለተባለች ትምህርት ቤት ውስጥ እያደገች ስትሄድ የሆነ ነገር እያሰበች ነው። እኔ እናቷ እንደሆንኩኝ ባፏ አትናገር፣ እኔንም አትጠይቀኝ፣ እኔም አልንገራት እንጂ ግዴታ እንዳለብኝ ታውቃለች። የአባትነት ጥያቄ ደግሞ አሁን ላይ እየጀመረች ነው ይች ልጅ። ስለዚህ እንደዚህ አስቤያለሁ፣ ምን ትላለህ ስለው እኔም ወደ እኔ መንገድ ስለመጣሽ አመሰግናለሁ፣ እኔ የምፈልገው ይሄንን ነው።
አንቺ ግን ለምንድነው እናትነትሽን የማትነግሪያት?
እንዳትላላ።
Okay።
አሁን እኔ እንደነገርኩ እዚህ ጋር ልጅቷን ማምጣት ብፈልግ ይሄኛው ሰውዬ ደግሞ ሊወለድለት ይገባል አይደል? ለእሱም ልጅ ሳልወልድለት ድጋሚ ደግሞ የኔን ልጅ አምጥቼ እዚህ ጋር ማኖር ለልጅቷ ጭራሽ ሌላ image ነው የሚሆንባት። ስለዚህ የእሷን ጫፍ አድርሼ ከቻልኩኝ አኖራታለሁ። እዛው መቀጠልም ካለባት እዛው ትቀጥላለች፣ ምንም ችግር የለውም። ግን ላላላት አልፈልግም። በቃ እኔ እናትሽ ነኝ እኮ እኔ አዲስ አበባ ወስድሻለሁ እኮ ምናምን ብላት ልጅቷ በቃ እዛ ላትለምድ ትችላለች። እሱን ነው።
ተረድቼሻለሁ። እንግዲህ እግዚአብሔር ፈቅዶ ደግሞ የእሱ ልጅ ልጅህ ከሆነች አግባብ አለው ደግሞ ይህም የሚነገርበት በነገራችን ላይ ለእሷ በተለይ እንደዚሁ ዝም ተብሎ ተዘሎ ተሄዶ ምናምን አይደለም፣ ግን መንገድ አለው። በዛ መንገድ እሷ ደስታዋ ግን እኔም ሳስበው ደስ ይለኛል። አሁን ከሆነ ማለት ነው የእሱ ልጅ በትክክሉ ከሆነች ያንተ ልጅ ከሆነች እንግዲህ በውጤቱ መሰረት ተንተርሰን እንግዲህ ለእሷም ጥያቄዎቿ የህፃኗም ጥያቄ ይመለሳል ማለት ነው። በዚህ አጋጣሚ ያያችሁ የብዙ ሰው ጥያቄ ነው የሚመለሰው፣ የእናንተ ብቻ ሳይሆን የህፃኗም ጥያቄ ነው የሚመለሰው ማለት ነው። እንግዲህ እግዚአብሔር ይርዳችሁ፣ ችግር የለም እኛ እናስመረምርላችኋለን። እሷ ስትመጣ ደውሉልን፣ ልጅቷ ስትመጣ ማለት ነው። እናመሰግናችኋለን ታሪካችሁን ስላካፈላችሁን። እኔ እውነት በጣም አላቅም ብቻ እንደዚህ አይነት ታሪክ በጣም ጥቂት ነው ብዬ አስባለሁ። ብዙ ታሪክ ሰምቻለሁ፣ እንደዚህ ግን አልገጠመኝም። የዲኤንኤ case ኦችን ብዙ ሰርተናል እኛ እንደሚታወቀው፣ ግን ጥያቄያቸው የሆነ አንድ መሰረት የያዘ ነው፣ በቃ የታወቀ ነው። እንደዚህ እንደዚህ ነው፣ ከዛ በኋላ አላመነም፣ so እንደዚህ ሆነ። የእናንተ በየመሃሉ ይሄ የነበራችሁ conversation የነበራችሁ ነገር ምናምን ግን በጣም የሚገርም ነውና እንግዲህ ብዙ ሰው ደግሞ ከዚህ ይማራል። ደግሞ ዋናው መማር ነው። ከዚህ ይማራል።
እኛም ከሌሎቹ ተምረናል ወደዚህ የመጣ ነው። እኔ አሁን ሚዲያችሁ በጣም የምከታተለው የሚገርመው በቃ ቤት ውስጥ ከሆንኩኝ WiFi on ነው። ዛሬ እዮሃም እንድንለቀቀው ብዬ አያለው። ሁሉንም ታሪኮቻችሁ ምናምን አስተማሪ ነው፣ ችግር ፈቺም ነው።
እናመሰግናለን።
እና እሱን ምክንያት በማድረግ የእኛም ችግር ይፈታል ብዬ አምናለሁ።
እግዚአብሔር ይረዳናል። ምንም ችግር የለም፣ አታስቡ። በጣም ነው የማመሰግናችሁ።
እናመሰግናለን።
እንግዲህ የተከበራችሁ ተመልካቾች፣ ከዛሬ እንግዶቻችን ጋር ያደረግኩት ቆይታ ይሄንን ይመስላል። በቀጣይ እንግዲህ ከዲኤንኤው ውጤት ጋር በጋራ በመሆን ደግሞ ከነሱ ጋር የምንገናኝ ነው የሚሆነው። እስከዛ ድረስ ግን እኛን ማግኘት የምትፈልጉ ከሆነ፣ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና ልትነግሩን የምትፈልጉት ነገር ካለ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። የስነ ልቦና ባለሙያዎቻችንን መጠቀም ለምትፈልጉም በእነዚህ ስልክ ቁጥሮች መደወል ትችላላችሁ። በድብርት በጭንቀት ውስጥ ካላችሁ፣ ሰዎች አይረዱኝም፣ እኔም ሰዎችን መረዳት አልችልም፣ ከሰዎች ጋር ረዘም ላለ ጊዜ መቆየት አልችልም፣ ነገሮች በሙሉ ትርጉም እየሰጡኝ አይደለም፣ በትዳሬ ላይ ችግር አለ፣ በልጆች አስተዳደግ ላይ የባለሙያ እገዛ ያስፈልገኛል፣ በግሌ የማስባቸው ሀሳቦች በሙሉ ጥሩ አይደሉም፣ የማላቃቸው አይነት ስሜቶች ይሰሙኛል የምትሉ ከሆነ ኑ፣ ባለሙያ እንመድብላችኋለን። ከባለሙያ ጋር ቆይታ በማድረግ ነገሮችን መለወጥ፣ ማስተካከልና መቀየር ትችላላችሁ ማለት ነው። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።